እና በጎነት ስለበዛልን ዛሬ በሕይወት አለን። እግዚአብሔርን ልናመሰግን፣ ስሙን ልንባርክ፣ በልባችን ደግሞ ያለውን ልናካፍል በእግዚአብሔር ፊት አለን። ሃሌሉያ ሃሌሉያ። እሱ ደግሞ ማንንም ሳይንቅ በመካከላችን ይገኛል። በመንፈሱ ያልፋል፣ ይነካናል፣ ይጎበኘናል፣ ይዳስሰናል፣ ያጽናናናል፣ ያነሳናል። ሃሌሉያ። ይባርከናል። ሃሌሉያ። ከኛ ማንነት ከኛ ሁኔታ ሳይሆን ከእግዚአብሔር ቸርነትና በጎነት የተነሳ፣ ከሱ መልካምነት የተነሳ፣ የእግዚአብሔር ደግሞ ፍቅር ስለማይለወጥ የጸና ስለሆነ፣ በእኛ ሁኔታ በእኛ ከፍታና ዝቅታ ስለማይለካ ስለማይለወጥ፣ በዘላለም ፍቅር ስለወደደን፣ ሃሌሉያ። በዛ ውስጥ ሁሉ ደግሞ የፍቅሩን መግለጫ የሆነውን ልጁን ኢየሱስ ክርስቶስን ስለሰጠን እግዚአብሔርን እናመሰግናለን። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። በምስጋና ደግሞ በዚህ ማለዳ በፊትህ እንመጣለን። ታላቅነትህን ልንናገር፣ እግዚአብሔር ሆይ አንተ ለእኛ ያደረግከውን ልናውጅ፣ እግዚአብሔር ሆይ ስምህን ልንጠራ የዘላለም አምላክ እግዚአብሔር ሆይ በፊትህ አለን። እናመሰግንሃለን። ሃሌሉያ ሃሌሉያ። ክብር ይገባሃል እግዚአብሔር፣ አንተ ታላቅ ነህ፣ ክብር ይገባሃል። እግዚአብሔር አንተ ታላቅ ነህ፣ ማንንም ደግሞ አትንቅም። እግዚአብሔር ክብር ይገባሃል። ትልቅ ሆነህ ሳለህ እግዚአብሔር በእኛ በታናናሾች ልትሰራ በመካከላችን ልትገኝ ስለወደድክ እናመሰግንሃለን። ያንተን ክብር ያንተን ታላቅነት እግዚአብሔር ሆይ በሰው አእምሮ ተለክቶ አያልቅም። በእኛ በትንሽ እግዚአብሔር ሆይ አእምሮ በእኛ በትንሽ መረዳት ተለክተህ አታውቅም። እግዚአብሔር ሆይ ካወቅንህ በላይ ነህ፣ ከተረዳንህ በላይ ነህ፣ ከገባን በላይ ነህ። እግዚአብሔር ሆይ እናመሰግንሃለን። እኛን ታናናሽ እግዚአብሔር ሆይ ሳትንቅ በመካከላችን ስላለህ፣ መንፈስህን ስለሰጠህን ስላካፈልከን እናመሰግንሃለን። በምህረትህ ቤትህ ስላቆምከን እናመሰግንሃለን። እግዚአብሔር ሆይ ምህረትህ ስላቆመን እናመሰግንሃለን። እግዚአብሔር ሆይ ዘመናትን የተሻገርንበት ያንተ በጎነት አብሮን ስላለ እናመሰግንሃለን። በሁኔታዎች የማትለዋወጥ አምላክ ስላለህን እናመሰግንሃለን። ሃሌሉያ። ሰዎች ይለወጣሉ፣ ነገር ይለወጣል፣ ጊዜ ይለወጣል፣ ዘመን ይለወጣል፣ መንግስት ይለወጣል፣ የመንግስት አስተዳደር ይለወጣል፣ የዓለም ሁኔታ ይለወጣል። በዚህ ሁሉ ውስጥ ግን ጸንተህ ያለህ እግዚአብሔር አንተ ስለሆንክ እናመሰግንሃለን። ሃሌሉያ። ዙፋንህን ማንም ስለማይነቀንቀው፣ ሻላባስ ሃሌሉያ። ዙፋንህ የጸና ስለሆነ እግዚአብሔር እናመሰግንሃለን። የሚስተካከልህ ስለሌለ እናመሰግንሃለን። ኦ ሃሌሉያ ሃሌሉያ ሃሌሉያ። በዘመናት ሁሉ እግዚአብሔር አንተን የሚስተካከልህ ስለሌለ፣ አልፋና ኦሜጋ የሆንክ አምላክ ስለሆንክ እናመሰግንሃለን። እግዚአብሔር አንተን ልናመልክ እድል ስላገኘን፣ ስምህን ልንጠራ እግዚአብሔር ሆይ እድል ስላገኘን ጌታ ሆይ በጣም የታደልን ሰዎች ነን፣ የተባረክን ሰዎች ነን። ከዚህ በላይ መባረክ የለም። ስምህ ለዘላለም ብሩክ ይሁን እግዚአብሔር። ሃሌሉያ። ደግሞ ጠርተህ እግዚአብሔር ሆይ ለከንቱ ስላላደረከን፣ እግዚአብሔር ሆይ ለምድር በረከት ፍሬ ስላደረከን እናመሰግንሃለን። እግዚአብሔር ሆይ ጨው ስላረከን እናመሰግንሃለን። ሻባላባስ ከለበዴ ቦረማ ኦራላባያስ ሃሌሉያ ሃሌሉያ። ዛሬ መንፈስ በመካከላችን እግዚአብሔር ሆይ ስለሚሰራ እናመሰግንሃለን። ትላንታችንን የረሳንበት፣ ትላንታችንን የተሻገርንበት፣ እግዚአብሔር ሆይ ከሐዘናችን ከችግራችን ያለፍንበት ያንተ መንፈስ አብሮን ስለሚኖር፣ ያንተ መንፈስ ስለሚያገለግለን፣ ህልውናህ ስለሚሰማን እናመሰግንሃለን። ማያሳ ካላቫጄ ዴቬሌቦስ ሬፕሌቬሌቬጄናቫማማጋሳ ካታቬኔሞስ መገኘትህ እግዚአብሔር ሆይ ስለሚያረሰርሰን፣ የመንፈስህ መገኘት እግዚአብሔር ሆይ ስለሚያረሰርሰን እናመሰግንሃለን። ያላንተ መገኘት ባዶ ነን። ያላንተ ህልውና እግዚአብሔር ሆይ ምንም ነን።
ሬብሌቬጄቦስ ማካያ ሳካላቫጄ ዴቬኔ ሞትራባሴ ለባው። ኦ ሃሌሉያ፣ እናመሰግንሃለን። ኦ ጠላቶቻችንን የረታንበት መንፈስህ እግዚአብሔር፣ ችግራችንን የተሻገርንበት መንፈስ፣ ትላንታችንን ያስረሳን መንፈስ። ሃሌሉያ ሃሌሉያ። እስቲ ደግሞ ጌታን በዝማሬ አብረን እናመልካለን። በሐዘን ችግሬ ጊዜ አይዞ ባይ ወገን ደራሽ። ሃሌሉያ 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 ሃሌሉያ። ሃሌሉያ። ኢየሱስ፣ በሐዘን ችግሬ ጊዜ አይዞ ባይ ደራሽ ወዳጄ፣ ስጠራ ፈጥነ ምትደርስ፣ ሳነባ ባዬ ምታብስ፣ አቤቱ እንዳንተ ማነው? ረዳቴ እንዳንተ ማነው? አቤቱ እንዳንተ ማነው? ኢየሱሴ እንዳንተ ማነው? አቤቱ እንዳንተ ማነው? ኢየሱሴ እንዳንተ ማነው? በሐዘን ችግሬ ጊዜ አይዞ ባይ ወገን ደራሽ፣ ስጠራ ፈጥነ ምትደርስ፣ ሳነባ እንባዬ ምታበስ፣ አቤቱ እንዳንተ ማነው? ረዳቴ እንዳንተ ማነው? አቤቱ እንዳንተ ማነው? ፈዋሼ እንዳንተ ማነው? አቤቱ እንዳንተ ማነው? ረዳቴ እንዳንተ አቤቱ አቤቱ እንዳንተ ማነው? ረዳቴ እንዳንተ ማነው? በሐዘን ችግሬ ጊዜ አይዞ ባይ ወገን ደራሽ፣ ስጠራ ፈጥነ ምትደርስ፣ ሳነባ እንባዬ ምታብስ፣ አቤቱ እንዳንተ ማነው? ረዳቴ እንዳንተ ማነው? አቤቱ እንዳንተ ማነው? አቤቱ አቤቱ ረዳቴ እንዳንተ ማነው? አቤቱ እንዳንተ ማነው? ፈዋሼ እንዳንተ ማነው? ሃሌሉያ። ፈዋሻችን፣ አጋዥ ረዳታችን፣ ሃሌሉያ። ዙሪያዬም ሲጨልምብኝ፣ መሄጃው ግራ ሲገባኝ፣ አይኖቼን ወደ አንተ አቀናሁኝ፣ ረዳቴ ፍጠንልኝ አልኩኝ። አንተም አንጎዳጎድክና ጠላቴንም በተንክና ዳግም አጽንተህ አቆምከኝ፣ ብርቱ ጦረኛም አረከኝ። ዳግም አጽንተህ አቆምከኝ፣ ብርቱ ጦረኛም አረከኝ። በሐዘን ችግሬ ጊዜ ፈጥኖ ባይ ወገን ደራሽ፣ ስጠራ ፈጥነ ምትደርስ፣ ሳነባ እንባዬን ምታበስ፣ አቤቱ እንዳንተ ማነው? ወዳጄ እንዳንተ ማነው? አቤቱ እንዳንተ ማነው? ኢየሱስ እንዳንተ ማነው? አቤቱ እንዳንተ ማነው? ኢየሱስ እንዳንተ ማነው? አውቄያለሁና ጠንቅቄ ያላንተ ተስፋ እንደሌለኝ፣ ያላንተ ተስፋ እንደሌለኝ አውቄያለሁና ጠንቅቄ ያላንተ ረዳት እንደሌለኝ፣ ያላንተ ረዳት እንደሌል አውቄያለሁ፣ አውቄያለሁና ጠንቅቄ ያላንተ ረዳት እንደሌለኝ፣ ያላንተ ተስፋ እንደሌለኝ። አንተን የታመነ ሰው ሌላ ሌላ ሳይጨምር የተረጋገጠ ነው ፍጻሜው እንደሚያምር። አንተን የታመነ ሰው ሌላ ሌላ ሳይጨምር የተረጋገጠ ነው ፍጻሜው እንደሚያምር። አንተን የታመነ ሰው ሌላ ሌላ ሳይጨምር የተረጋገጠ ነው ፍጻሜውን። አውቄያለሁና፣ አውቄያለሁና ጠንቅቄ ያላንተ ተስፋ እንደሌለኝ፣ ያላንተ ተስፋ እንደሌለኝ አውቄያለሁና ጠንቅቄ ያላንተ ረዳት እንደሌለኝ፣ ያላንተ ረዳት እንደሌለኝ። አንተን የታመነ ሰው ሌላ ሌላ ሳይጨምር የተረጋገጠ ነው ፍጻሜው እንደሚያምር። አንተን የታመነ ሰው ሌላ ሌላ ሳይጨምር የተረጋገጠ ነው ፍጻሜው እንደሚያምር። ቅዱስ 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 እግዚአብሔር ፍጹም ንጹሕ ነውር የሌለ፣ ቅዱስ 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 ኦ ቅዱስ ፍጹም ንጹሕ ቅዱስ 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 እግዚአብሔር ንጹሕ ፍጹም ሃሌሉያ። ቅዱስ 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 እግዚአብሔር ንጹሕ ፍጹም እንከን የሌለ፣ ቅዱስ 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 እግዚአብሔር ፍጹም ንጹሕ እንከን የሌለ፣ ቅዱስ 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 እግዚአብሔር ፍጹም ንጹሕ እንከን የሌለ፣ ቅዱስ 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 እግዚአብሔር ፍጹም ንጹሕ እንከን የሌለ፣ አንተ ነውር የለህም፣ አንተ እንከን የለህም፣ አንተ ፍጹም የሆንክ፣ አንተ እንከን የለህም፣ አንተ ነውር የለህም፣ አንተ ነውር የለህም፣ አንተ ነውር የለህም፣ አንተ ቅዱስ ቅዱስ እግዚአብሔር ቅዱስ ቅዱስ በሉት እስቲ ሃሌሉያ። ፍጹም ንጹሕ ነውር የሌለ ቅዱስ ቅዱስ ሃሌሉያ። ኦ ሃሌሉያ ኢየሱስ ፍጹም ንጹሕ ነውር የሌለ ቅዱስ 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 እግዚአብሔር። ኦ ሃሌሉያ ቅዱስ እግዚአብሔር ቅዱስ ቅዱስ ነህ አንተ፣ ቅዱስ ነህ አንተ። ሃሌሉያ እንከን የሌለህ ነውር የሌለህ ሃሌሉያ እግዚአብሔር ቅዱስ እግዚአብሔር ቅዱስ እግዚአብሔር ቅዱስ ወው ሃሌሉያ ቅዱስ በማደሪያህ ቅዱስ በፍርድህ ቅዱስ ሃሌሉያ እንከን የሌለህ ነውር የሌለህ ራያ ሳካቫባ ጄሌቬኔ ሞራ ባጋስ ኦ ቅዱስ እግዚአብሔር ሃሌሉያ ቅዱስ በቅድስናህ የሚመስልህ የሌለ እግዚአብሔር ሃሌሉያ። ቅዱስ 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 እግዚአብሔር ፍጹም ንጹሕ ነውር የሌለ ቅዱስ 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 እግዚአብሔር ፍጹም ንጹሕ ነውር የሌለ አንተ ነውር የለህም፣ አንተ ጉድፍ የለህም፣ አንተ ነውር የለህም፣ አንተ እንከን የለህም፣ አንተ ነውር የለህም፣ አንተ ጉድፍ የለህም፣ አንተ ነውር የለህም፣ አንተ ስለዚህ አውቄያለሁ አውቄያለሁና ጠንቅቄ ያላንተ ቅዱስ እንደሌለ ያላንተ ቅዱስ እንደሌለ አውቄያለሁና ጠንቅቄ ያላንተ ቅዱስ እንደሌለ ያላንተ ስለዚህ ግራ አይገባኝም ግራ አይገባኝም አንተ ያለ ከጎኔ ሁሌም ደስ ይለኛል መድኔ ነህ። ግራ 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 አይገባኝም አንተ ያለ ከጎኔ ሁሌም ደስ ይለኛል መድኔ ነህ ለኔ ግራ ግራ አይገባንም አንተ ያለ ሁሌ ሃሌሉያ ኢየሱስ የሚያስጨንቅ ነገር ጠፍቶ አይደለም። ከእግዚአብሔር መልካምነት በሕይወት አለን። ሃሌሉያ። ግራ የሚያጋባ ነገር ጠፍቶ አይደለም፣ ግን እግዚአብሔር ከኛ ጋር ስላለ ሃሌሉያ እንዘምራለን። ግራ አይገባንም። ሃሌሉያ። ቃሉ አለ፣ መንፈሱ አለ፣ ጸጋው አለ፣ መገኘቱ ሃሌሉያ ኢየሱስ ግራ አይገባኝም አንተ ያለ ከጎኔ ሁሌም ደስ ይለኛል መድኔ ነህ ለኔ ግራ አይገባኝም አንተ ያለ ከጎኔ ሁሌም ደስ ይለኛል መድኔ ነህ መዳኛችን መድኔ ነህ ለኔ፣ ግራ አይገባኝም አንተ ያለ ከጎኔ ሁሌም ደስ ይለኛል። እረፍቴ ነህ ለኔ ሁሌም ደስ ይለኛል። መዳኛዬ ነህ ለኔ ሁሌም ሁሌም ደስ ይለኛል። መድኔ ነህ መድኔ ነህ መድኔ። ሃሌሉያ። እረፍታችን ኢየሱስ። ውህ እንዴት የታደልን ሰዎች ነን! በእግዚአብሔር መንፈስ መጽናናት የሆነልን ሰዎች። ደስታችን፣ ነገራችን ከሁኔታ ጋር የተገናኘ አይደለም። የእግዚአብሔር መገኘት ራሱ ያስደስታል። የጌታ መንፈስ ያስደስታል። ሃሌሉያ። በከፍታ ብንሆን በዝቅታ ብንሆን እግዚአብሔር የኛ ነገር አይገደውም። መንፈሱ እስካለ ድረስ፣ መገኘቱ እስካለ፣ presence ኡ እስካለ፣ ጸጋው እስካለ፣ ቃሉ እስካለ፣ መንፈሱ እስካለ ድረስ ደስተኞች ነን። ሃሌሉያ። ራያ ሳካላፋጀ ክብር ይሁንልህ ኢየሱስ። በመንፈስህ ያስደሰትከን ኢየሱስ፣ በቃልህ የባረከን ኢየሱስ፣ ቃልህን የሰጠህን ኢየሱስ፣ ከመንፈስህ ያካፈልከን ኢየሱስ፣ ጸጋህን የሰጠህን ሃሌሉያ። ኦ እንዴት ማረፍ ነው ባንተ፣ እንዴት ማረፍ ነው ባንተ። ምንም ባይኖረን ቃልህ አይጉደለን፣ ምንም ባይኖረን መገኘትህ አይጉደለን እግዚአብሔር። ኦ ሃሌሉያ። በጓዳችን፣ በቤታችን፣ በውጫችን እግዚአብሔር በአገልግሎታችን፣ በቤተ ክርስቲያናችን ያንተ መገኘት አይጉደል። ሃሌሉያ። ያንተ መንፈስ፣ ያንተ ህልውና አይጥፋብን። እግዚአብሔር በርከክ ብለን ስናለቅስ የሚገኘው ህልውና፣ ደስታን የሚሰጠው፣ ረፍትን የሚሰጠው፣ ሰላምን የሚሰጠው፣ ሃሌሉያ፣ ሳቅን የሚሞላው ማያሳካላቫጄ ዴቬዳ ባባስ ሬበላካጋስ። ኦ ሃሌሉያ። በባዶነት ውስጥ ሙላትን የሚያሳይ የእግዚአብሔር መንፈስ፣ በዝቅታ ውስጥ ከፍታን የሚያሳይ የእግዚአብሔር መንፈስ ራካሳታቫጄ ዴቮስ። ሃሌሉያ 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 ሃሌሉያ። አምልኳችንን እንቀጥላለን። እግዚአብሔርን እናመሰግናለን። ጌታን እንባርካለን። ሃሌሉያ። ከፍ ከፍ ያልክ አንተ እግዚአብሔር አንተን እናመሰግናለን። ሃሌሉያ ሃሌሉያ። ሃሌሉያ። ኢየሱስ ከፍ ከፍ በል አንተ በመካከላችን። ኦሆ አሜን አሜን አሜን። ከፍ ከፍ ያልከው በዙፋን ላይ አንተ አምላኬ አይደለህም ወይ? የገነንከው በማደሪያ ላይ አንተ ጌታ አይደለህም ወይ? ከፍ ከፍ ያልከው በዙፋን ላይ አንተ አምላኬ አይደለህም ወይ? የገነንከው በማደሪያ ላይ አንተ እግዚአብሔር አይደለህ? ከፍ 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 ያልከው በዙፋንህ ላይ አንተ አምላኬ አይደለህም ወይ? የገነንከው በማደሪያ ላይ አንተ እግዚአብሔር አይደለህም ወይ? አንተ ጌታዬ ነህ የሌለህ የሌለህ አንተ ንጉሴ ነህ፣ አሃ ወዳጄ ነህ፣ አምላኬ ነህ። ወደር የሌለህ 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 አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ ወዳጄ ነህ፣ አንተ አባቴ ነህ፣ አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ ጌታዬ ነህ፣ ኧረ አንተ ጌታዬ ነህ፣ አንተ ጌታዬ ነህ፣ ኧረ አንተ ንጉሴ ነህ፣ አንተ ጌታዬ ነህ፣ ኧረ አንተ ንጉሴ ነህ፣ አንተ ጌታዬ ነህ፣ አንተ ጌታዬ ነህ፣ አንተ ወዳጄ ነህ፣ አንተ ረዳቴ ነህ፣ አንተ ንጉሴ ነህ፣ አንተ ንጉሴ ነህ፣ አንተ ወዳጄ ነህ፣ አንተ አምላኬ ነህ። ከፍ ከፍ ያልከው በዙፋንህ ላይ አንተ አምላኬ አይደለህም ወይ? የገነንከው በማደሪያ ላይ አንተ ጌታ አይደለህም ወይ? አንተ ጌታዬ ነህ፣ አምላኬ ነህ፣ ንጉሴ ነህ። ወደር የሌለህ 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 አንተ ንጉሴ ነህ፣ አንተ ጌታዬ ነህ፣ አንተ አምላኬ ነህ፣ አንተ ንጉሴ ነህ፣ አንተ ረዳቴ ነህ፣ አንተ አባቴ ነህ፣ አንተ ወዳጄ ነህ፣ አንተ አባቴ ነህ፣ አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ አባቴ ነህ፣ አንተ ወዳጄ ነህ፣ አንተ ጌታዬ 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 ነህ፣ አንተ ወዳጄ ነህ፣ አንተ ረዳቴ ነህ፣ አንተ ፈዋሼ ነህ፣ አንተ አባቴ ነህ፣ አንተ ጌታዬ ነህ፣ አንተ ጌታዬ ነህ፣ አንተ ጌታዬ ነህ፣ አንተ ንጉሴ ነህ። ሃሌሉያ። ቀድሞ ካደረክልኝ ይልቅ ዛሬ ያደረክልኝ በልጧል። ፍጥረት በመደነቅ ተሞልቶ አምላኩ እንዴት ወዶታል ይላል። ቀድሞ ካደረክልኝ ይልቅ ዛሬ ያደረክልኝ በልጧል። ፍጥረት በመደነቅ ተሞልቶ አምላኩ እንዴት ወዶታል ይላል። እንደ ንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ክብር። እንደ ንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ክብር። እንደ ንጋት ብርሃን። ሃሌሉያ። ኦ ቀድሞ ካደረክልኝ ይልቅ ዛሬ ያደረክልን በልጧል። ፍጥረት በመደነቅ ተሞልቶ አምላኩ እንዴት ወዶታል ይላል። ቀድሞ ካደረክልን ይልቅ አሁን ያደረክልን በልጧል። ፍጥረት በመደነቅ ተሞልቶ አምላኩ እንዴት ወዶታል ይላል። ዋጋዬን የሚሰጠኝ ቀሮታዬን የደሞዜን የሚከፍለኝ የዕለት ቀለቤን እግዚአብሔር አይደለም ወይ የሚያኖረኝ? እኔ ከሱ በስተቀር ዋጋም የለኝ። አምላኬን ሃሌሉያ። ዋጋዬን የሚሰጠኝ ወሮታዬን ደሞዜን የሚከፍለኝ የዕለት ቀለቤን አባቴ አይደለም ወይ የሚያኖረኝ? እኔ ከሱ በስተቀር። እርሱ ጌታዬ ነው፣ እርሱ ወዳጄ ነው፣ እርሱ አምላኬ ነው፣ እርሱ ጌታዬ ነው፣ እርሱ አባቴ ነው፣ እርሱ ወዳጄ ነው፣ እርሱ ፈዋሼ ነው፣ እርሱ አምላኬ ነው፣ አባ ጌታዬ ነው፣ ወዳጄ ነው፣ አምላኬ ነው፣ እርሱ ወዳጄ ነው፣ አረ እርሱ ወዳጄ ነው፣ እርሱ ወዳጄ ነው። ወዳጅ የሆነለት ሰው አለ ወይ? ሃሌሉያ።
እርሱ አባቴ ነው፣ እርሱ ንጉሴ ነው፣ እርሱ ጌታዬ ነው፣ እርሱ ንጉሴ ነው። ከፍ ከፍ ያልከው በማደሪያ ላይ አንተ አምላኬ አይደለህም ወይ? የገነንከው በዙፋን ላይ አንተ አምላኬ አይደለህም ወይ? አንተ ንጉሴ ነህ፣ አባቴ ነህ፣ አምላኬ ነህ፣ ወደር የሌለህ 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 አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ ወዳጄ ነህ፣ አንተ ረዳቴ ነህ፣ አንተ ፈዋሼ ነህ፣ አንተ አባቴ ነህ፣ አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ ጌታዬ ነህ፣ አንተ ንጉሴ ነህ። ሃሌሉያ። አቻ የሌለ ተወዳዳሪ በዙፋን ላይ ዘላለም ኗሪ ዘላለም ኗሪ አቻ የሌለ ተወዳዳሪ በዙፋን ላይ ዘላለም ኗሪ ዘላለም ኗሪ በጉባኤ መካከል አመሰግንሃለሁ፣ ብዙ ሕዝብም ባለበት እዘምርልሃለሁ። አንተ ታላቅ ነህና አገለግልሃለሁ አገለግልሃለሁ። ታላቅ ነህ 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 ሃሌሉያ። ኦ ኢየሱስ ታላቅ ነህ። ሃሌሉያ። ምስጋና ለስምህ ይሁን፣ ምስጋና ለስምህ፣ ምስጋና ለስምህ ይሁን፣ ምስጋና ለስምህ ጌታ ላመስግን፣ ክብር ይሁንልህ ኢየሱስ ላመስግን፣ ክብር ይሁንልህ። ምስጋና ለስምህ ይሁን፣ ምስጋና ለስምህ፣ ምስጋና ለስምህ ይሁን፣ ምስጋና ለስምህ ጌታ ላመስግን፣ ክብር ይሁንልህ ኢየሱስ ላመስግን፣ ክብር ይሁንልህ። በጉባኤ መካከል አመሰግንሃለሁ፣ ብዙ ሕዝብም ባለበት እዘምርልሃለሁ። አንተ ታላቅ ነህና አገለግልሃለሁ አገለግልሃለሁ። ታላቅ ነህ ታላቅ ነህ ታላቅ ነህ ታላቅ ነህ ታላቅ ታላቅ ነህ ታላቅ ነህ ታላቅ ነህ ትልቅ ነህ ትልቅ ነህ ጌታ ነህ ጌታ ነህ ታላቅ ነህ ታላቅ ነህ ታላቅ ነህ ታላቅ ነህ ታላቅ ነህ ታላቅ ነህ። ሃሌሉያ ኢየሱስ።
ሃሌሉያ! ክብር ለእግዚአብሔር ይሁን። ለዚህ ታላቅ ጌታ ክብር፣ ምስጋና፣ እልልታ፣ ጭብጨባ በምንችለው ሁሉ እንስጠው። ይገባዋል፣ ይገባዋል፣ ይገባዋል። በእውነት ይገባዋል። ትልቅ አምላክ ስላለን ክብር ለስሙ ይሁን። ታላቅ አምላክ ስላለን we have a great God.
ትልቅ አምላክ አለን። ታላቅ አምላክ አለን። ክብር ለኢየሱስ ይሁን። ዛሬ አምልኮ የሚያሳስበን ያለው፣ እየወሰደን ያለው ወደ እግዚአብሔር ትልቅነት ነው። እግዚአብሔር ትልቅ ነው። እዚህ ቦታ ላይ ስንሆን ለእሱ ታላቅነት ነው በዚህ ያለን። አሜን። ሌላ mind ኣችን ውስጥ የሚመላለሰውን ነገር ሁሉ ለጊዜው እንተወው። እግዚአብሔርን ታላቅነት celebrate እናድርግ። ኤርሚያስ ምዕራፍ 10 ቁጥር 6 ላይ እንደዚህ ይላል፣ አቤቱ እንዳንተ ያለ የለም፣ አንተ ታላቅ ነህ፣ ስምህም በኃይል ታላቅ ነው። እግዚአብሔር ሆይ እንዳንተ ያለ ማንም የለም። Jeremiah 10:6። እግዚአብሔር ሆይ እንዳንተ ያለ ታላቅ የለም። ስለዚህ ለታላቅነትህ ክብር ይሁን፣ ሞገስ ይሁን፣ ኃይል ይሁን፣ ታላቅነት። ሃሌሉያ። አሜን፣ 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 አሜን። ሌላ ምንም አይነት ትልቅ ነገር በዙሪያችን የከበበን ካለ እግዚአብሔር ትልቅ ነው እንበል። እዛ ውስጥ ይቀልጣል። ከዚያ የሚያልፍ ትልቅ ነገር የለም። ሃሌሉያ። ክብር ለእግዚአብሔር ይሁን። ወጣቶችም በመካከላችን ስላሉ፣ if you think you're surrounded by anything big around you, big like mountain, and if you don't want it, tell it that your God is bigger than any mountain. Our God is bigger than any sickness, any terror. He will quiet it. He will calm it down. Our God is big. He is bigger than words can't express it. እግዚአብሔር ትልቅ ነው። ሃሌሉያ። እዚህ ጋር ደግሞ የጌታ ቃል እንደሚናገር ይሽሩን ሆይ ይላል። እኛ እግዚአብሔርን ትልቅ ነው ስንል እግዚአብሔር ደግሞ እኛን እንዳንተ ያለ ትልቅ ሕዝብ የለም። Wow! እንዳንተ ያለ እግዚአብሔር በሰማያት ላይ፣ ሃሌሉያ። Wow! ክብር ለኢየሱስ ይሁን። ኦ መንፈስ ቅዱስ እናመሰግንሃለን። ክብር ላንተ ይሁን። ስለዚህ የአምልኮ መንፈስ ክበር። አቤቱ ዛሬ ታላቅነትህን ስላሳሰበን ስለዚህ አምልኮ እናመሰግንሃል። በዚህ ያገለገለ ባሪያህ ይባረክ፣ ዘመኑ ይባረክ፣ ቤቱ ይባረክ። ይህን ታላቅነትህን እያወጀ ይኑር። እግዚአብሔር ሆይ ስምህ ብሩክ ይሁን። ሕዝብህን ደግሞ እናገራለሁ እንደ ቃልህ በሰማያት ለረድኤቱ እንደሚሄድለት፣ ሃሌሉያ። ይሽሩን ሆይ ተብሎ የተነገረው እንደ እግዚአብሔር ሕዝብ ታላቅ ሕዝብ የለም። ስለዚህ እግዚአብሔር ሆይ አንተ ትልቅ ስለሆንክ እኛም ታላቆች ሆን እናመሰግንሃለን። ቀናችን ጊዜያችን በስምህ ይባረክ፣ በኢየሱስ ክርስቶስ ስም አሜን። So we will continue to pray in our giving. ለጌታ ቤት የሚሆን መባና አስራታችንን በመስጠት ደግሞ እናገለግላለን። ያው በማስታወቂያም ሾጋ በደንብ explain እንዳደረገልን ቴክኖሎጂዋን ተጠቅመን መስጠትም እንችላለን።
ከኔ ጋራ ነው። የኤርትራን ባህር የከፈለው፣ በእሳት መካከል የሚራመደው እግዚአብሔር ከኔ ጋር ነው። ሃሌሉያ አሜን፣ ሃሌሉያ። ክብር ለኢየሱስ ይሁን። እግዚአብሔር ከእኛ ጋር ነው። ጥቂት ማስታወቂያዎችን ብቻ ተናግረን በዚህ የአምልኮ መንፈስ ወደ ጌታ ቃል እንሄዳለን። ስለ ጌታችን ስለ ኢየሱስ ክርስቶስ ዳግም ተመልሶ መምጣት ነው እየተማርን ያለ ነው። አስፈሽ በልቡ ያለውን ዛሬ ደግሞ በዚህ ያካፍለናል። ከዛ በፊት ዲምቦይም በዚህ እያለች አሁን ይኸው ሰዓቷን ጠብቃ እየሄደች ነው። ወጣቶች ከእሷ ጋር ትሄዳላችሁ። እንደ ቀድሞ I know መነሻ ላይ ነው ያለ ነው። በ building ስንሰበሰብ ሁሉ ነገር ቦታ ቦታ እስኪይዝ ጥቂት ጊዜ እየቆየ ሊሄድ ይችላል። ግን ልጆች ያላችሁ በቃ አሁን ልክ ከዚህ ሰዓት ጀምሮ በፊት እንደምናደርገው ወደ ልጆች አገልግሎት እንሄዳለን። አብረው ለዛሬ የተመደቡ አገልጋዮች አብረው እየሄዱ ነው። ስለዚህ ልጆቻችሁን ለአስተማሪዎቻቸው ትሰጣላችሁ። እግዚአብሔር ይባርካችሁ። ምንም ጥያቄ ካለ ከዚያ በኋላ ከአስተማሪዎች ጋር ተነጋገሩ። ልጆቻችንን አንዳንዴ እኛም አስተማሪዎችም ጋር ስናደርግ እንትን ይላል። ስለዚህ ትምህርት ቤት ስትልኩ አስተማሪ ነው take care የሚያደርገው። ስለዚህ እናንተ ስጡና ወደዚህ ተመልሳችሁ አምልኩ። አሜን። በመሃል ጥያቄ ካላቸው እነሱ አስተማሪዎች contact ያድርጓቸው። እናንተም ጥያቄ ካላችሁ አስተማሪዎችን አናግሩ። ወላጅም ልጅም ማነው አስተማሪም አንድ አካባቢ ስትሆኑ ልጆች እንትን ይላሉ እና በዚህ እግዚአብሔር ይባርካችሁ። እየተስተካከለ ይሄዳል። ሌላው ወንድማችን ፋሲልና ቤተሰቡ እዚህ ከኛ ጋራ ህብረት የሚያደርጉ ወገኖች ነበሩ። በቤተሰባቸውም በአንዳንድ ነገሮች በ challenge ያለፉ ቤተክርስቲያናችን በጸሎት ያገዘቻቸው ቤተሰብ ናቸው። አሁን ወደ ኖርዝ ካሮላይና move ሊያደርጉ ተዘጋጅተዋል። ወደዛ ሊሄዱ አስፍሽና እኔ እድል አግኝተን ሄደን በቤታቸው የመጸለይ ጊዜ ነበረን። Church ን አመስግነዋል። በጎናችን በጸሎት በአገልግሎት ስላገዛችሁን አብራችሁን ስለነበራችሁ እግዚአብሔር ይባርካችሁ ብለውናል። እንደገና ጸሎታችንን እንቀጥላለን። ድንቅ የሆነ የአምልኮ ጊዜ አብረን አሳልፈናል እና ሌላው ከዚህ ጋር ተጨማሪ አድርገን የምንናገረው በጣም ጥሩ ወደ ጌታ ቤት እየመጣችሁ ነው እና ከዚህ ኮቪድ በኋላ እንደዚህ ሞልተን I think ስንሰበሰብ ካለፈው ሳምንት ዛሬ ደግሞ የሚሻል ይመስለኛል። ስለዚህ እስቲ ለራሳችሁ እስቲ አጨብጭቡ አሸንፋችሁ ስለመጣችሁ እግዚአብሔር ይመስገን። እና ቤተ ክርስቲያን በጣም encourage እናደርጋችኋለን። Please በጌታ ቤት እንገኝ። እዚህ ታላቅ አምላክ ዙሪያ እንሆን። አሜን። ጫጩቶች በእናታቸው ዙሪያ እንደሚሆኑ በዚህ ክፉ ዘመን በቤተ ክርስቲያን እንሆን። There is no better place። ለእግዚአብሔር ሕዝብ በእግዚአብሔር ቤት ከመሆን የሚሻል ቦታ የለም። ስለዚህ ወደ ቤተ ክርስቲያን ወገኖች እንዲመጡ እንድታበረታቱም ጭምር እንላለን። እንግዲህ ዘውዴ ከዚህ በፊት በአካል መጥተህ ከሆነ ከኮቪድ በኋላ አላወቅኩም፣ ግን ዘውዴ ታሞ ነበር በመካከላችን። እግዚአብሔር ፈውሶት ዛሬ ይኸው ሕያው ጤነኛ ሆኖ አለ። ኦ መቆም ትችላለህ ለካ። እስቲ እግዚአብሔርን አመስግና። እግዚአብሔር ስም ብሩክ ይሁን። ክብር ለእግዚአብሔር ይሁን። ወንድማችን ዘውዴ በጣም ነው ቤተ ክርስቲያንን የሚያመሰግነው። ትላንትናም ይህን ሲናገር ነበር። ጸሎታችሁ ሕያው አደረገኝ እና በጣም ታሞ ነበር። አሁን ደግሞ በጣም ደህና ነው። ክብር ለእግዚአብሔር ይሁን። ስለዚህ የጸሎታችንንም መልስ እንደዚህ መስማት ጌታን ማመስገን መልካም ነው። ወደ አገልግሎት እንሄዳለን። ወደ ጌታ ቃል እግዚአብሔር በረከቱን ያፈስልናል። አስፍሽ ወደዚህ ትመጣል።
Thank አዴ ሳምንት አልነበርክም ማለት? ሳምንት እሱ ስላልነበረ ሰው ትንሽ ነበረ ብሎ ነው የሚያስበው። ሰው ያነሰው ዛሬ ነው እና ዛሬ በዛ ብለናል። እዚህ ጋር እንግዶችን okay፣ እሺ፣ ሁላችሁ እንኳን ደህና መጣችሁ። ያው ታዴ ብለዋል። እዚህ ጋር ደግሞ አብረን ጌታን ሊያመልኩ የቸርዬ ቤተሰብ እና የካፕቴን በመካከላችን አሉ። የዛሬ ዓመትም ከኛ ጋር ነበሩ። እንደገና ደግሞ ዛሬም ከኛ ጋር ናቸው። እንኳን እግዚአብሔር ረዳችሁ እና እንኳን ደህና መጣችሁ ልንላችሁ እንወዳለን። እግዚአብሔር ይመስገን። በየዓመቱ እዛ አሉ ብሎ ሰዎች ሊጎበኙ መምጣት ማለት ትልቅ ነገር እኮ ነው። አለን ማለት ነው አይደለም? እዛ አሉ ተብለን እንደ ቤተ ክርስቲያን ማለት ነው። እና ጌታ ይባርካችሁ። ይህ ጊዜ ደግሞ ለእናንተም የተባረከ መልካም ጊዜ፣ እዛ የዛሬ ዓመት እግዚአብሔር አንድ ነገር ተናግሮ ነበር ብላችሁ የምትመለሱበት ጊዜ ደግሞ ይሁንላችሁ። እግዚአብሔር ትልቅ አምላክ ነው እንደተባለውም እንደዛ ይሆናል። እሺ ካፕቴን እጅን አውጣ። Okay። እና ልጃቸው ደግሞ ከዚህ ቀጥሎ ወደ ካናዳ ይሄዳል ለትምህርት። አንተም እንኳን ነገሮችን እግዚአብሔር አመቻቸልህ። እግዚአብሔር ይመስገን። እግዚአብሔር መልካም ነው። ለሚቀጥሉት 45 ደቂቃዎች ያው የዚህ የጌታ ተመልሶ መምጣት ትምህርት የጌታ ቆይታ ያህል ይረዝማል። እንማር ካልን ማለቴ ነው። ገብቷችኋል አባባሌ? ረዥም ነው፣ ቶሎ የሚያልቅ ነገር አይደለም። ግን highlight ኦችን ነው ነካ ነካ እያደረግን እንዲሁ ለማሳሰብ ያህል ማለት ነው። እንዲሁ ምናልባት ስለቆየ አይመጣም ብለንም አስበን ከሆነ እንደሚመጣ እንዲሁ ለማሳሰብ ነው። አላሰባችሁም? ከጀመርን ጊዜ ጀምሮ እስኪ ማሰብ የጀመራችሁ እሺ። ኧረ ብዙ ሰው ነው። አንድ ሶስት ሰው ካነሳ ከቁጥር በላይ ነው። በቃ እዛ ስለዚህ ያ ነው እንጂ በጣም ረጅም ነው ልላችሁ ፈልጌ ነው። ሰው ምንድን ነው አሁን 45 ደቂቃ ውስጥ ለእናንተ ዛሬ ጥያቄ ያለኝ ሰሞኑን challenge ያደረገኝ በጸሎት ላይ አብረን አንብበናል። አርብ ዕለት ሌላ ቦታ ደግሞ ከቤተሰብ ጋር ተካፍዬ ነበርና ሐዋርያ ሥራ ምዕራፍ 10 ላይ የቆርኔሌዎስ ሕይወት በጣም challenge አደረገኝ እና እሱ ምንድን ነው ይሄ intentional መሆን፣ ጥሩ አማርኛው ምን እንደሆነ አላውቅም። Intentionality ምንድን ነው? Intentional መሆን ትኩረት ጥሩ አማርኛ ነው እሱ። ደካማ ነው ግን በጣም በእንግሊዝኛው አይመጥንም የአማርኛችን እዚህ ጋር ሲመጣ ማለት ነው። እና intentionality በቃ intentional መሆን። ስለዚህ ለ45 ደቂቃ አሁን በምንካፈለው ነገር intentional ሁኑ ብያችሁ ልላችሁ ፈልጌ ነው። ሰውየው ምን ይላል? እግዚአብሔር ቃል ለሐዋርያ ሥራ ምዕራፍ 10 ከቁጥር 1 እስከ 3 አካባቢ ሄዳችሁ ስታነቡ ምን ይላል? ሰውየው እግዚአብሔርን ያመልክ ነበር ይላል። እግዚአብሔርን ይፈራ። Imagine ይሄ ሰውዬ እኮ አይሁዳዊ አይደለም። እግዚአብሔርን ይፈራ ነበር ይላል። ከዛ ደግሞ ይጸልይ ነበር ይላል። ከዛ ደግሞ ምጽዋት ይሰጥ ነበር ይላል። በዚህ ነገር እሱ አሁን ለ45 ደቂቃ ነው እኔ የጠየቅኳችሁ። እሱ ግን life ኡ አድርጎታል ይሄን ነገር everyday ነው። እና ከዚህ የተነሳ እሱ የዳነ የሚመስለው ነበር። እንግዲህ ወደ ዛሬ ትምህርት የዛሬ ሳምንት ትምህርት የዛለፈው ሳምንት ትምህርት ልነካ ነው እግረ መንገድን የዳነ ይመስለው ነበር። በቃ አለ አይደል? ምክንያቱም ይጸልያል፣ ያመልካል፣ ደግሞ ምጽዋት ይሰጣል፣ እግዚአብሔርን ይፈራል። ከዚህ የበለጠ ምን አለ? በቃ አለ አይደል? በቃ እኔ ክርስቲያን ነኝ ምናምን ብሎ ድምድም ያለ ሰው ሊመስል ይችላል፣ ዝም ብሎ ስታስቡት ማለት ነው። ግን ይሄ intentionality ወደ አንድ ነገር ወሰደው። እግዚአብሔር ከሰማይ መልአክ ላክለት እና መልአኩ ድንገት መጣና ምንድን ነው አለው። ይሄ ፈሪሃ እግዚአብሔር፣ ይሄ ጸሎት፣ ይሄ አምልኮት፣ ይሄ ምጽዋት ወደ እግዚአብሔር አድርጎልሃል አለው። አረገዋል። You are so intentional፣ በጣም focus ያለ ሰው ስለሆንክ ያ ወደ እግዚአብሔር አድርጎልሃል አለው። ያረገው ነገር ነው ለደህንነቱ ያበቃ። እሱ አልዳነም፣ አልዳነም። እሱ ገና ነው። ከዛ እና ምን ላድርግ? ወደ ኢዮጴ ልከህ ጴጥሮስን አስጠራ። ከዚህ ቀጥሎ ያለውን ነገር ይነግረዋል። ከዛ ጴጥሮስ መጣ። ከዛ በኋላ በዛ ቤት ውስጥ እግዚአብሔር ያደረገውን ታውቃላችሁ። ቤተሰቡ፣ አካባቢው፣ ዘር ማንዘሩ ሁሉ ዳነ እኮ፣ እንደዛ እኮ ሰብስቦ ቆየ ይላል አካባቢው እና ዳነ ቤተሰብ። ስለዚህ ወገኖች ትኩረት ከብዙ ነገር ያወጣል። Focus ከብዙ ነገር ያወጣል። አንዳንድ ጊዜ 45 ደቂቃና አንድ ሰዓት ወይም ጠቅላላው አንድ ከ2 ሰዓት ያልሞላ ጊዜ አሳልፈን ምንም ሳንይዝ ባዶ እጃችን እንሄዳለን። እኛ እኮ አሁን ለሳምንቱ ያለች ቃርሚያችን እኮ በዚህ ሰዓት የምንቃርማት ናት። እና ስለዚህ intentional እንሆን፣ at least ለሳምንት የሆነ ነገር እግዚአብሔር እንዲህ ተናግሮ ነበር የምንለውን ነገር ይዘን እንድንሄድ ይለውጣል። ነገር ይለውጣል። Intentionality ነገር ይለውጣል። Focus ነገር ይለውጣል። ስለዚህ በእግዚአብሔር ፊት ስንመጣ ትኩረት ይኖራል ለማለት ነው። ስለዚህ ያለፈው ትምህርታችን ሁለት ነገር ነው የነበረው። ውስጡ ብዙ ነው። ሁለት ነገር ነው ግን ዋና የነበረው ማለት ነው። እሱም ይሄ ከጌታ ጋር ያለን relationship ላይ እርግጠኞች እንሆን። Fellowship አይደለም ያልኩት፣ relationship ላይ እርግጠኞች እንሆን፣ ደህንነታችን ላይ እርግጠኞች እንሆን። በዛች በጠበበ መንገድ ገብተን በዛች መንገድ ላይ እየሄድን መሆናችንን እርግጠኞች እንሆን የሚል ነው ያየነው። ከዛ በዚህ ስር እርግጠኞች ሳይሆኑ እየመሰላቸው እየመሰላቸው እና ይሄ ሁሉ ማቴዎስ 25 ማቴዎስ ውስጥ ነው የተነሳ። ማቴዎስ 7 ውስጥ አይታችኋል። ማቴዎስ 7 ውስጥ ያየናቸው ሁለት ዛፎችን አይተናል። ቅጠላቸው ተመሳሳይ ነው፣ ፍሬ እስካላፈሩ ድረስ ግን አለ ጌታ። ሁለት ደቀ መዛሙርቶችን አይተናል። ቤታቸው ተመሳሳይ ነው፣ ቀለሙ the same ነው፣ ምንም አትለዩትም። እንደ አሜሪካ ቤት ነው። እና እሱን ደግሞ የለየው ጎርፍ መጥቶ መጥቶት ነው። መከራ ካልመጣ በስተቀር የማይለይ የሚመስል አይነት ህይወት አለ። በቃ በማስጠንቀቂያዎች ውስጥ ጌታ እነዚህ ነበር የሚያስጠነቅቀው። እና ሁለት አገልጋዮች አሉ። እዛ ውስጥ ደግሞ አጋንንት ያወጣሉ፣ ይፈውሳል፣ ምናምን መዓት ነገር ነው የሚያደርጉት። ግን የነሱ ደግሞ የታወቀው ጌታ በመጣ ቀን ነው። ምንም አይታወቁም፣ ምንም አይታወቁም። ቤተ ክርስቲያን ውስጥ አገልጋዮች ናቸው፣ ዋና ናቸው። በቃ ሹር ጉድ ይላሉ፣ ብዙ ነገር ያደርጋሉ። ግን ድነናል እኮ አይደለም እነዚህ ሰዎች የሚሉት፣ እያገለገልን ነው እኮ ነው የሚሉት። ግን አልዳኑም። ጌታ መጣና ጌታ ሆይ ጌታ ሆይ እንዲህ አላረግንም ወይ፣ አላገለገልን እኮ፣ ያም እኮ አጋንንት አወጣን፣ ትንቢት ተናገርን እኮ ብሎ ስላቸው አላወቅኳችሁም አላቸው። I never knew you፣ አላወቅኳችሁም፣ ዞር በሉ ከኔ አመፀኞች አላቸው እንደው። ስለዚህ እነዚህ ነበር ያየነው። እንግዲህ ጊዜ እንዳይወስድብኝ። ሁለተኛ ያየነው መዳናችን በዛች በጠበበ በር መግባታችን እርግጠኝነቱ ከዛ በኋላ በምንኖረው ኑሮ ነው፣ በምናፈራው ፍሬ ነው፣ ከሱ ጋር ባለን ጽናት ነው፣ ከሱ ጋር ባለን ውሎ ነው የምለውን ያየነው። ሁለተኛ እሱ ያየነው። ስለዚህ make sure እዛ ጋር ያለው ነገራችን ትክክል መሆኑ ማለት ትክክል መሆኑ፣ ትክክል ሳይሆን ትክክል መስሎን በቃ አንዱ መመለስ የማንችለው እንደሆነ ታውቃላችሁ። ይሄ ትምህርት ብዙ ነገር ይመልሳል። ጌታ ከመጣ ግን ምንም አይመለስም። በር ተዘጋ እኮ ነው የምለው። አምስቱንም ቆነጃጅቶች አይተናል አይደል? ቆነጃጅቶች እኮ ናቸው ይላል። ግን በር ተዘጋ፣ እነሱንም አላወቅኳቸው ነበር፣ ዘይት የላቸውም ይላል። የዳኑ ይመስላሉ ግን ያልዳኑ ናቸው። ስለዚህ ብዙ ነገር ይሆናል ጌታ ሲመጣ፣ በጣም ብዙ ነገር ይሆናል። By the way ጌታ ሲመጣ በጣም surprise ይሆናል። በጣም የኤልቤተል ቅዱሳን ራሳችን በጣም surprise እንሆናለን እና አናውቅም። አንዳንዶች ላንገናኝም እንችላለን። አንዳንዶቻችን አዎ አለ እንደዛ ነገር ይኖራል፣ እንደማይኖር እንዳይመስለን። ስለዚህ ታደ ይሻለናል አይደል? እዚህ ረገጥ አድርገን ዛሬውኑ ማስጠንቀቂያውን በትክክል ማስተላለፉ በጣም አስፈላጊ ነው። እና ለምን እንትኖቹ የተሰጡት ሁለት ነገሮች ናቸው። By the way እስካሁን ድረስ ይህንበት ያለው አንደኛ ምልክት ነው። ምልክት signs ይኖራሉ፣ ምንም የማይቀሩ ናቸው ምልክቶች። ጦርና ጦር ወሬ፣ የባህር አመፅ፣ የመሬት አመፅ፣ የሰማይ አመፅ፣ እነዚህ ነገሮች የሚሆኑ ናቸው። የህዝብ አመፅ፣ እነዚህ ምልክቶች ናቸው። By the way እነዚህ የማይቀሩ ናቸው። ነገር ግን ማስጠንቀቂያዎች ግን ይቀራሉ። ማስቀረት እንችላለን። ማስጠንቀቂያን ጌታ ኢየሱስ ክርስቶስ የተናገረው ለማስቀረት ነው። በማስጠንቀቂያ ተጠንቀቁ፣ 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 ተጠንቀቁ የሚሉት ነገሮች በሙሉ ምንድን ናቸው? ሊያተርፈን ፈልጎ ነው። ቤተ ክርስቲያንን ሊያተርፍ ፈልጎ ነው። አማኝን ሊያተርፍ ፈልጎ ነው። አገልጋዮችን ሊያተርፍ ፈልጎ ነው። ስለዚህ ማስጠንቀቂያዎች ማትረፊያ ናቸው። ምልክቶች ግን የማይቀሩ ነገሮች ናቸው። ይፈጸማሉ ምልክቶች። ስለዚህ ለማትረፊያ እግዚአብሔር የሚናገርን ነገር ተጠቅመን መትረፍ እንችላለን ማለት ነው። እና ስለዚህ ሳምንት እንግዲህ እነዚህን ሁለት ነጥቦች ነው፣ ውስጡ ብዙ ነገር ቢኖርም ያየነው። ዛሬ ሁለት ነገሮችን ነው የምናየው። እርግጠኛ ነኝ እነዚህ ሁለት ነገሮች ጨርሳለሁ ዛሬ። የመጀመሪያው ነገር ዛሬ የምናየው እስኪ ማቴዎስ ነው ሉቃስ 12፣ ዋና የንባብ ክፍል ሌላ ጋር አለ፣ ግን እቺን አንብቤ ወደዛ ሄዳለሁ። ሉቃስ 12 35 እስከ 37፣ actually እስከ 40 አነባለሁ። እና ቃላቶቹ ራሳቸው በጣም ደስ ይላሉ። እዛ ጋር የተጻፉት ምን ይላል? እሺ አግኙና፣ እሺ አግኝታችኋል? እሺ እንግዲህ ድምጽ ከቆመ አግኝታችኋል ማለት። እሺ ምን ይላል ቁጥር 35 ላይ? ወገባችሁ የታጠቀ ምናችሁ? ወገባችሁ የታጠቀ። አሁን ወገቡ የታጠቀ ሰው ምን ሊመስል እንደሚችል አስቡ። እንግዲህ ወገባችሁ የታጠቀ መብራታችሁ የበራ ይሁን ይልና እናንተም ጌታቸው መጥቶ ደጁን ሲያንኳኳ ወዲያው ጊዜ ሳይፈጅ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ሙሽራ ሙሽሪትን ሊያመጣ ሄዶ ሲሄድም ያ ቤት ወገቡን የታጠቀ ቤት ነው፣ የለበሰ ቤት ነው፣ የተዘጋጀ ቤት ነው። ባለፈው ጊዜ በአምስቱ ቆነጃጅት አይተናል። ይዞም እስኪመለስ ድረስ የእሱ ቤት የተዘጋጀ ነው፣ የታጠቀ ነው፣ የለበሰ ነው፣ ቅባት አለ፣ everything በቃ ተዘጋጅቶ ነው የሚጠብቁት። ሙሽራውን በፍጹም ጥሎ አይተኙም። ሙሽራ ተመልሶ እስኪመጣ ድረስ ወደዛም ሲሄድ ይጠበቃል፣ ሲመለስም ይጠበቃል። ስለዚህ እንደዛ ሁኑ ነው የሚለው ያለው። ከዛ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዛ ባሪያዎች ብፁዓን ናቸው። እቺ ናት እቺ የፈለኩት። ጌታቸው ሲመጣ በሚመጣበት ሰዓት በዛ ጊዜ ሲተጉ የሚያገኛቸው ምንድን ናቸው? በቃ ትክክል፣ ብፁዕ ማለት ትክክል ማለት ነው። በአንዱ መልኩ ምንድን ናቸው? ብፁዓን የሚለውን ትታችሁ እስኪ ምንድን ናቸው? ትክክል ናቸው። በቃ ከእግዚአብሔር ጋር መስመር ጋር ያለው የሚገናኙ የተገናኙ ናቸው። Miss አይደራረጉ። በቃ ኢላማ ውስጥ ያሉ ሰዎች ናቸው። ይሄ አይነት አጠባበቅ ይሄ አይነት ነገር ይሁን ነው የሚለው ለቤተ ክርስቲያን ለአማኞች ማለት ነው። ጌታችሁ ሲመጣ ሲተጉ የሚያገኛቸው እንግዲህ በኋላ እናየዋለን። ይሄ ነው በጣም ከባዱ አሁን በዚህ ዘመን ላለው ነው ቅዱሳን ለቤተ ክርስቲያን ከባዱ እሱ ነው። እነዛ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ከሌሊቱም በሁለተኛ ወይ በሶስተኛ ክፍል መጥቶ እንዲሁ ቢያገኛቸው እነዚያ ባሪያዎች ብፁዓን ናቸው። ይህን ግን እወቁ፣ ባለቤት በምን ሰዓት ሌባ እንዲመጣ ቢያውቅ ኖሮ በነቃ ቤቱም እንዲቆፈር ባልፈቀደም ነበረ። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ስለዚህ የዛሬው ተዘጋጅቶ መኖር የሚለውን ሀሳብ ነው። ካለፍኩት ጋር ትንሽ ሁለተኛ point ጋር ተያያዥነት አለው። ትንሽ ደግሞ ተያያዥነቱም ላይኖር የሚችል ነገር አለ። ስለዚህ stress የማድረግ ነገር ነው፣ ጠበቅ የማድረግ ነገር ነው የዛሬው ማለት ነው። ስለዚህ የዛሬው ምንድን ነው ዋና ርዕሳችን? ባልቀዘቀዘ ህይወት፣ ባልበረደ ህይወት፣ ትኩስ ህይወት ውስጥ ሆነን ጌታን መጠበቅ ነው። የዛሬው ርዕሳችን እሱ ነው። ምክንያቱም ምን ይላል? ባለፈው ጊዜ እንዳለው ሉቃስ 24 ላይ ማነው ማቴዎስ 24 ከአመፃ ብዛት የተነሳ ፍቅር ትቀዘቅዛለች። እያየን ነው አይደል? ከአመፃ ብዛት የተነሳ ፍቅር ትቀዘቅዛለች። ስለዚህ ባልቀዘቀዘ ህይወት፣ ባልበረደ ህይወት፣ ልክ ያኔ ጌታን ስንቀበል የነበረው ህይወት፣ በዛ አይነት ህይወት ጌታን መጠበቅ ያን ነው አንዱ ማስጠንቀቂያ የተሰጠበት። የወንጌላት የጌታ ኢየሱስ ክርስቶስን የወንጌል ትምህርቱንና የሐዋርያትን ትምህርት ስናይ ማስጠንቀቂያ የሰጡበት አንዱ area ነው። ብዙ ሰዎች በዛ ህይወት ውስጥ አይቆዩም። ያ ህይወት ይበላሻል። ከዚህ የተነሳ እምነትን ያገኝ ይሆንን የሚለው ባለፈው ሉቃስ 18 ላይ ያየነው ከዚህ የተነሳ ነው። ስለዚህ ይህን ሀሳብ ነው የምናየው። ይህን ሀሳብ በደንብ የሚገልጽልን ራሱ በደንብ የሚገልጸውን ክፍል ራእይ ምዕራፍ 3 ላይ ሄደን እናነብና ከዛ ውስጥ ጥቂት ነገሮችን አካፍላችኋለሁ። ሰላም ነው አይደል? እሺ። ባለፈው ሳምንት አንዳንዶቻችሁ ፊታችሁ ላይ የደህንነት ትምህርት ነው እንደሚያስተምረን ይሄ ሰውዬ ስትሉ ስለነበረ ለዛ ነው ሰላም ነው ያልኩት። የቆየ ክርስቲያን የደህንነት ትምህርት መማር አለበት አይመስልም? በጣም የቆየ ክርስቲያን፣ አዎ፣ ደህና መስሎ የሚሄድ ክርስቲያን አገር ሰላም ነው ብሎ አሁን ታያላችሁ በምናነበው ክፍል ውስጥ። እሺ፣ በዚህ ክፍል ውስጥ የምናየው ሰባት አብያተ ክርስቲያናት አሉ። እንደ ምሳሌ ሆኖ የዘመናትን ሁሉ አብያተ ክርስቲያናት የሚወክሉና የሚያስተምሩ ሰባት አብያተ ክርስቲያናት አሉ። ሰባቱ ውስጥ መሄድ አልችልም። የመጀመሪያ ኤፌሶ ናት። የመጨረሻው ደግሞ ሎዶቅያ ናት። ስለዚህ ዛሬ ትንሽ የሎዶቅያን ቤተ ክርስቲያን ነው የምናስበው ማለት ነው። እኛ ግን ስናስብ intentionality ው intentional ሆናችሁ የምታስቡት ነገር ግን እንደ ሎዶቅያ ቤተ ክርስቲያን ላለመሆን ነው። እንደ አማኝም እንደ ቤተ ክርስቲያን። እና ሰው ምንድን ነው እሱ ትኩስ ሆነን እንድንቆይ ነው። ትኩስ ሆነን እንድንቆይ በቃ ጸሎታችንም ሳይቀዘቅዝ፣ ህብረትም ሳይቀዘቅዝ፣ ለጌታ ያለንም ፍቅር ሳይቀዘቅዝ፣ ለወንድሞች ያለንም ፍቅር ሳይቀዘቅዝ ትኩስ ሆነን መኖር ምን ይጎዳል? ግን ከባድ ነው፣ በጣም ከባድ ነው። አንዳንድ ጊዜ እግዚአብሔርም አይወደድም። እየዘገየ እንዴት ይወደዳል? ቆይቷል። በህይወታችን ውስጥ ብዙ መከራ አለ፣ ብዙ ሰልፍ አለ፣ ብዙ ጦርነት አለ እና የማይወደዱ ወንድሞች አሉ፣ እህቶች አሉ፣ ብዙ የማይወደዱ አሉ። No ግን ይህን ሁሉ no ብለን በዛ ህይወት ውስጥ ለኤፌሶን እንዳለ no አለ፣ የቀድሞ ፍቅርሽን ጥለሻል፣ በዚህ ህይወት መገናኘት አንችልም፣ የቀድሞውን አረግ እንደተባለው አይነት ነገር ማለት። ስለዚህ ስሟት እስኪ ይህቺን ቤተክርስቲያን እንግዲህ። ስለዚህ ይቺ ቤተክርስቲያን ስትሰሙኝ በደንብ እንድሰሙኝ ማለት ነው። የመጨረሻዎቹን አብያተ ክርስቲያናት ብዙዎቹ theologians ኦች ይስማማሉ በዚህ ነገር ማለት ነው። ሎዶቅያ የመጨረሻ ዘመን ቤተክርስቲያንን ትወክላለች ብሎ ነው የሚያስብ ብዙዎቹ ማለት ነው። እያየን ያለ ነው፣ እውነትም እያየን ያለ ነው። አሁን እኮ ድካም ያለው በአማኝ ደረጃ እኮ አይደለም፣ በቤተ ክርስቲያን ሳምንት አየናል እንዴ? አየን እኮ ስማቸውን ጠርተን አየን ሰዎች በተመሳሳይ ጾታ ጉዳይ ላይ አየናቸው እኮ እንዴት እየቀለለ እንደሆነ አስተምሮት እንዴት እየቀለለ doctrine እንዴት ቴዎሎጂ እንዴት እየቀለለ እንደመጣ የእግዚአብሔር ነገር እንዴት እየወረደ እንደመጣ አየን። በአብያተ ክርስቲያናት እኮ ደረጃ ነው። በጣም አላነሳሁላችሁም እንጂ የአፍሪካ አብያተ ክርስቲያናት በዚህ ተመሳሳይ ጾታ ማጋባትም አለብን መፍቀድም አለብን ብለው ባሉት ጊዜ ብዙዎቹ ተለዩ። ከኢትዮጵያ አብያተ ክርስቲያን ማለት ከአሜሪካ አብያተ ክርስቲያናት ተለዩ። ትልቁ ተጽዕኖ የሚደረግባቸው የነበረው በፈንድ ነበር፣ በገንዘብ ነበር። No እንዴት ደስ ይላሉ! ገንዘባችሁ ይቅር እንጂ የእግዚአብሔርን እውነት አንጻረርም። ከእግዚአብሔር ቃል ጋር መቆም ይሻላል። በነገራችን ላይ አልነገርኳችሁም እንጂ I don't know ታዴ ነገር እንደሆነ አላውቅም። እንዲያ ነገር ገጥሞናል። ታውቃላችሁ፣ ህንፃ ስንፈልገው ገጠመን እና ይሄው ብሬ አለ ምስክር፣ እዚህ ታዴ አለ፣ ሌሎቻችሁ አላውቅም፣ ሌላ ማን እንደነበረ። $250,000 በአመት ሊሰጠን $250,000 ለ mission ኣችን ጭምር ማለት ነው። እልል አያሰኝም እንዴ? እኛ በቃ እኔና ታዴ ደግሞ አገር ሰላም ነው ብለን push እናደርገዋለን ነገሩ። ከዛ የመጨረሻ ቅዳሜ ቀን ከሰዓት በኋላ ነው ትዝ ይለኛል፣ ተሰበሰብን እና ከዛ ሜቶዲስቶች ናቸው ታውቃላችሁ፣ እዚህ ያው ቅርብ ነው ቸርቹም የነበረው ቦታ ሊሰጡን ነው፣ ገንዘብ ሊሰጡን ነው። በቃ በአንድ ጊዜ ባለጠጎች ልንሆን ነበር። ከዚያ እና ምንድን ነው የምታምኑት ስለ ተመሳሳይ ጾታ ጉዳይ ጋብቻ ምናምን ጉዳይ ብሎ ሲሉን እና በቃ ተናገርኝ። እነሱማ ወንጌል ያስፈልጋቸዋል፣ እንደገና ንስሐ መግባት አለባቸው፣ እንደገና መዳን አለባቸው እነሱ ሰዎች አልናቸው። አይ እንግዲህ ይሄማ ከኛ አስተምሮ ጋር ይጻረራል አሉ። ተጻረርን። ከዛ እኔ የተናገርኩት ቃል ትዝ ይለኛል። አይ ሚሽኑ ዛፍ ስር ነው የሚያመልኩት፣ እዛ ያሉት ብዙዎቹ ቦረና ውስጥ ዛፍ ስር ነው የሚያመልኩት። እዚህ ያለነው ቦታ ብነጣ ዛፍ ስር እናመልካለን እንጂ እግዚአብሔርን በዚህ አናሳዝንም። አቋም ወሰደን። ደስ ይላል። ከዛ ተበትነ ወጣች ናት። የችኛዋን part ናት። ብዙዎቻችሁ I don't know ተናግሬ ይሆናል የማታውቁ። ከዚያ ቀጠረኝ እና ቀጠረኝ። የሚቀጥለው ቀን ላይ ንስሐ ልገቡ ይሆን ይሆን ብዬ ነው እኔ ደግሞ የሄድኩት እንጂ እሱ ያሰቡ አይደለም። ከዛ ያለኝ ቃል አይረሳኝም። "Are you crazy? አብደሃል ወይ?" አለኝ። አብደሃል ወይ? በዘመኔ ሁለቴ አብደሃል ወይ ብሎኛል ፈረንጅና ይሄ አንደኛው ነው። እና ከዚያ ምንድን ነው አልኩት። ቲያሰድ እናንተ ጋር ነው የወሰደኝ ላሊበላ፣ ያውም ደግሞ የኢትዮጵያ ምግብ እያበላኝ ነው። እና ከዛ እንዴት ይሄንን ሁሉ ነገር turn down ታደርጋለህ? አስብበት። እኔ አሁን ዛሬ እንድታስብበት ነው የጠራሁት። No፣ አላስብበትም አልኩት። የምታሰብበት የሚጸለይበት ነገር አለ። ይሄ ግን ያፈጠጠ ነው፣ አይጸለይበትም እየመለስኩለት። ከዛ በኋላ አልተገናኘንም፣ እግዚአብሔር ይመስገን። ስለዚህ እነዚህን ሀሳቦች ነው ባለፈው ሳምንት ያየነውና በመቀዝቀዝ ቀስ እያሉ እዚህ ውስጥ ገብተዋል። በአብያተ ክርስቲያናት ደረጃ ሄደዋል። Individuals ሄደዋል። እና አይሆንም ብለን አይደርስብኝም ብለን ማሰብ የለብንም። ይደርስብናል። ድንገት ያንቀናል፣ ይመጣብናል። ቀስ በቀስ compromise ባደረግን ቁጥር፣ ትዝ ይላችኋል። Compromise ነው ያልኩት አንዱ ቃል አይደል? Compromise ባደረግን ቁጥር፣ ምን አለበት ባልን ቁጥር የሆነ ቦታ ላይ ያንቀናል፣ የማይቀር ነገር። ስለዚህ we have to say no to that ካሁን። እሺ፣ ሎዶቅያን ላንብብ ጉድ። እሺ፣ ምዕራፍ 3 ከቁጥር 15 እስከ 22 እንዲህ ይላል። Intentional ሁኑ። እሺ፣ ሳነብ በራድ ወይም ትኩስ አይደለ ስራህን አውቃለሁ። በራድ ወይ ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይ ትኩስ ብትሆን መልካም በሆነ ነበረ። እንዲሁ ለብ ስላልክ በራድ ወይ ትኩስ ስላልሆንክ ከአፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድስ እንኳን አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪንም ድሃም እውርም የተራቆትክ መሆንህን ስለማታውቅ። አንዳንድ ጊዜ የጌታ ንግግር በጣም ደስ ይላል። አሁን እኮ እኛ ብንናገር ይሄ ተሰበርን ብለን እኮ ነው የምንለው አይደል? እኔ ብናገር በተለይ አትሆንም አትሉም? ታዲያ ለሰለስ አድርጎ ነው መልእክት የሚያስተላልፍ። እና ግን ጌታ ልክ ልካችንን ነው የሚነግረን። ደስ ይላል። ለምን መሰላችሁ? ሊያድንን ስለሚፈልግ ነው። አሜን ይንገረን። ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህ የራቁትነትህን ሀፍረት እንዳይገለጥ ነጭ ልብስ እንድታይም ዓይኖችህን የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ። Wow! ምን አደርጋለሁ? የምክር ሰዓት አለ። የምክር ጊዜ ከማለቁ በፊት እመክርሃለሁ። ማነው እሱ? ጌታ እኮ ነው። አይገርምም? መልአክ ተልኳል፣ ዮሐንስ ተልኳል። እዚህ ጋር ግን ጌታ ራሱ ነው የመጣ። እመክርሃለሁ። ይህን የሚያክል ቅድም ትልቅ ያልነው ጌታ የአንዲት አጥቢያ ቤተ ክርስቲያን በር ላይ መጥቶ፣ የሆኑ ሰዎች በር ላይ መጥቶ ባራንኳ እመክርሃለሁ ያለበት ሁኔታ ልክ አይደለም ብሎ እንዲህ አይነት ሲያስተላልፍ በጣም ደስ ይላልም፣ በጣም ደግሞ ይገርማል። ትህትናው ይገርማል። ሊያድነን የሚሄደው መንገድ ይገርማል። እና በጣም ደነቀኝ እሱ። እመክርሃለሁ። ከዛ እኔ የምወዳቸውን ሁሉ እገስጻቸዋለሁ፣ እቀጣቸውም አለሁ። ይሄ በተለይ አስምሩበት እሺ። እኔ የምወዳቸው ምን አደርጋለሁ? እገስጻለሁ፣ ከዛስ እቀጣለሁ። ስለዚህ የአንደበትም አለ ደግሞ አርምጩሜም አለ። ጌታ ሲቀጣ ይቀጣል፣ ታውቃላችሁ። ስለዚህ አንዳንድ የእግዚአብሔር ሰዎች በዘመናቸው ቅጣኝ ይላሉ፣ ይሻለኛል፣ እንደ ዳዊት ያሉ በአንተ እጅ መውደቅ ይሻላል ይላሉ። በቃ አላለም ይሄ ከሚሆንብኝ አንተ ቅጣኝ ይላሉ። እንደነ ሙሴ ያሉት መቀጣት ይሻላል ይላል። እግዚአብሔር እጅ መቀጣት ለምን መሰላችሁ? እግዚአብሔር ሲቀጣ ለማዳን ለመመለስ። ስለዚህ ይቀጣል። By the way እግዚአብሔር ይቀጣል። አልጋ ላይ የሚቀሩ አሉ፣ በሞት የሚሄዱ አሉ። ግን ህይወት ይዞ ነው የሚሄዱት። ዘመናቸውን ያሳጥራል እግዚአብሔር። አንዳንድ ሰዎች አካሄዳቸውን ልክ ካልሆነ ዘመናቸውን ያሳጥራል። አንዳንዶቻችን ደግሞ ቀደም ብለን ስንጸልይ፣ ትላንትና አንድ ሰው እራት ነበረን ከሰዎች ጋርና ወጣት ነው፣ ገና ኮሌጅ ይገባል። በዚህ ዓመት high school ጨርሶ ነው። ለምን እንደጠየቀኝም አላውቅም። እኔ መንግስተ ሰማያት ሄደ መምጣት ደስ ይልሃል አለኝ እና ለምን ጠየቀኝም አላልኩትም። ግን no ሄጄ መምጣት ሳይሆን ሄጄ መቅረት ደስ ይለኛል አልኩት። እዛ እሱም የሚፈልገው ለካ ሄዶ መምጣትን ነው፣ የራሱ ፍላጎት ይመስለኛል። እና አይ እኔ ግን ሄጄ ብመጣ ደስ ይለኛል አለ። ካልመጣ መሄድ አልፈልግም አለ። እና no, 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 no አልኩት። እኔ ይህንን አንተ የምትለውን ጸሎት እኮ በአንተ እድሜ ጸልያለሁ አልኩት። ጌታ ሰው ልኮብኝ ነው ከዓመታት በኋላ ብዙ ጊዜ ነግሬያቸዋለሁ። እንዳትጸልይ ይሄን ጸሎት ተብዬ ነው እንጂ እኔ ጸልያለሁ። በጣም ጸልያለሁ። ለምን ከዳንኩ በኋላ ይቺ ምድር ቆሻሻ ቦታ ናት። አልታየንም አልገባንም እንጂ ምንድን ነው የሚተረፈው ከዚህ ምድር? እና አሁንም አንዳንዶቹ በልባቸው የሚሉኝ ነገር አለ፣ ወጣቶች በተለይ ማለት ነው። እነ ቶለሳ ከዚህ በኋላ አይሉኝም። እና ስለዚህ ጌታ ይቀጣል ለማለት ነው። አንዳንድ ግን እንዲሁ መሄድ መፈለግም አለ፣ ግን ይወስዳል። አንዳንድ ጊዜ እንዳይጠፋባችሁ እንዳይጠፉብን እንዳንጠፋበት ይወስደናል። አንዳንድ ቀድሞ ይወስደናል። እሱም መልካም ነው። ግን ጌታ ተመለሱ የሚል የሚገስጽ አምላክ ነው። እሱን ሀሳብ እንድትይዙ ነው። እንግዲህ ቅና ንቃ ለማለት ነው። ንስሐም ግባ፣ እነሆ በደጅ ቆሜ አንኳኳለሁ። Major እንትኑ ይሄ ነው። By the way ሎዶቅያ ናት። ብዙ ጊዜ ይሄንን ጥቅስ እኛ የምንጠቅሰው ጌታን ለማያውቁ ሰዎች ነው። እሱ ስህተት ነው። እንደሱ አይደለም ጥቅሱ። ጥቅሱ ለ church ነው፣ ለአማኝ ነው። ግልጽ ነው። እነሆ የት ቆሜ አንኳኳለሁ? በደጅ ቆሜ አንኳኳለሁ። ማንም ደጁን ቢከፍትልኝ እንኳ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። እኔ ደግሞ ድል እንደነሳው ከአባቴ ጋር በዙፋን እንደተቀመጥኩ ድል ለነሳው ከኔ ጋር ብዙ በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት ያሉት በጣም እኮ የሚገርም ነገር ነው። ቤተ ክርስቲያኒቷ ለብ ያለ ህይወት ውስጥ ገብታለች፣ ግን የሚያይላት የሚመኝላት still ድል ነው። የዘጋበት አዘጋግ ማለት ነው። ድል ለነሳው ይላል። ከዛ ውስጥ እኮ ከዛ ውስጥ የሚያመልጡ አሉ። ከዛ ውስጥ የሚመለሱ አሉ። ቤተ ክርስቲያን መመለስ ትችላለች። ግን የሚገርማችሁ ነገር ቢኖር ቤተ ክርስቲያኒቷ history ን ስታጠኑ አልተመለሰችም። መጽሐፍ ቅዱስ ላይ አልተጻፈም፣ ታሪክ ውስጥ ነው። አልተመለሰች። የሎዶቅያ ቤተ ክርስቲያን አልተመለሰችም። ስለዚህ በመሬት መንቀጥቀጥ devastated ሆነች፣ ጠፋች፣ ጨረሰ፣ የት እንዳለች እስከማታወቅ ድረስ። ለምን ጌታን አልሰማችም? በጊዜው የነበረውን ድምፁን ጥሪውን አልሰማችም። So እዚህ ጋር ምንድን ነው የምላት? አንደኛ ትኩስ አይደለህም ነው የምለው። ትኩስ ብትሆን መልካም ነበረ። ትኩስ ምንድን ነው? ትኩስ የጥሩ ክርስቲያን ህይወት ነው። ቅድም ያልነው ማለት ነው። ይሄ ትጋት ውስጥ ያለ ሰው ህይወት ነው። ትኩስ ስትሆኑ ታውቃላችሁ፣ ሁሉም ይወደዳል። ትኩስ ስትሆን እግዚአብሔር ይወደዳል። ያ እግዚአብሔር ለእኛ ያለው ዓላማው ነው። ህይወታችን እንዲመስል የሚመኘው የሚፈልገው ነገር ነው። ትኩስ ህይወት። ቀዝቃዛም ጥሩ ነው አላለም ክፍሉ፣ ግን ቀዝቃዛም ጥሩ ነው። ምክንያቱም ስላልሆንክ ያለ ቢሆን ኖሮ መልካም ነበረ። ስለዚህ እኔም እሱን ተከትዬ ቀዝቃዛም ጥሩ ነው። ለምን ታውቃላችሁ? ቀዝቃዛ ሁለት ነገር ያመለክታል። Either አልዳንክም፣ ስለዚህ የማዳን እድል ከፍተኛ ነው፣ ወይ ደግሞ ወድቀሃል የመነሳት እድል ከፍተኛ ነው። ለምን መሰላችሁ? ቀዝቃዛ ሰው ቀዝቅዣለሁ የማለት አቅም አለው። ከመስመር ወጥቻለሁ የማለት አቅም አለው። የሚሰማው ቅዝቃዜ ነው፣ ልክ አይደለም የሚል ነገር አለው ቀዝቃዛ ሰው። በራድ ግን አደገኛ ነው። ለብ ያለ ማለት ነው። ለብ ያለ ግን አደገኛ ነው። ለምን መሰላችሁ? ሁሉም ነገር መልካም ነው ይላል። ደህና ነህ ስትሉ እግዚአብሔር ይመስገን ደህና ነኝ ይላል።
ደህና ሳይሆን ማለት ነው። ለራሱ የሆነውን ትክክለኛ ነገር አያውቅም። መለኪያዎቹ ምድራዊ ናቸው። Okay፣ እነዚህ ሰዎች የተቸገሩበትን ነገር ልንገራችሁ። ያው ትልቁ መልእክት ጌታ ኢየሱስ ክርስቶስ ከቤተ ክርስቲያኒቷ ወጥቶ ውጪ ነው ያለው፣ ከህይወታቸው ወጥቶ ውጪ ነው ያለው። እንግዲህ ምሳሌያዊ አነጋገር ስለሆነ በደንብ ይገባናል ብዬ አስባለሁ። ውጪ ነው ያለው እና ግን ጌታ በህይወታችን አለ፣ በቤተ ክርስቲያናችን አለ ብለው ነው ግን የሚያስቡት። ይሄ deception እሱ ነው። አለ ብሎ ነው የሚያስቡት። ስለዚህ ጌታ እያለ የለውም፣ ውጪ ነው ያለሁት፣ እያንኳኳ ነው እና ክፈቱ ነው እያለ ያለው። ምንድን ነው ይህችን ቤተ ክርስቲያን እንዲያረጋት ብላችሁ ብታስቡ ሶስት ነገሮች አሉ። በ historical background ኡ ስታውቁ ማለት ነው። አንደኛ ሎዶቅያ በጣም የ business center ናት፣ transition ናት ከብዙ አቅጣጫ ለመጡ ቢዝነሶች እና በጣም ሀብታም wealthy ከተማ ናት። በቃ ሀብት በሽበሽ ነው። ስለዚህ የ church አባላት በሙሉ ሀብታሞች ናቸው። Material አላቸው፣ በጣም material አላቸው። ሁለተኛ ያ ከተማ የልብስ ማምረቻ ከተማ ነው። ይሄ ኃይለኛ የሆነ የጣሊያን ሱፍ እንደምንለው ማለት ነው። ሱፍ የሚመረትበት ከተማ ነው። የሚለብሱት ልብስ ጉድ የሚያሰኝ ልብስ። ስለዚህ ዛሬ አውቄ አይደለም ከረባት ሳላስር የመጣሁት። ስለዚህ በቃ ለብሶ ነው የሚወጡት። በቃ ከውጭ ሲታዩ በጣም super spiritual ናቸው። በሶስተኛ ደረጃ ያ ከተማ የአይን መድኃኒት፣ የአይን ቅባት የሚመረትበት ከተማ ነው። በዛ የታወቁ ናቸው። ስለዚህ ኩል ምናምን ነገር ምናምን ችግር የለባቸው። እነዚህ ሶስቱ ነገሮች ነው by the way ያነሳባቸው። You know what? እውሮች ሆናችኋል። ይሄ ምድራዊ ነገር እናንተ ስለ ራሳችሁ የምታስቡት ነገር ምን አድርጓችኋል? እውሮች አድርጓችኋል። እውነቱን ማየት አልቻል፣ ውስጣችሁን ማየት አልቻላችሁ። በውጭ ነገር ምን ሆናችኋል? ተሸፍናችኋል። ስለዚህ ጌታ ኢየሱስ ክርስቶስ እዛ ጋር ያው ሲናገር ታውቃለህ፣ ሲናገራቸው ከኔ ግዙ የሚለው ሶስት ነገሮችን ነው አይደለ እንዴ? ምንድን ናቸው እነዛ ሶስት ነገሮች? አንደኛ ወርቅ ላል አይደለ? ሁለተኛ ነጭ ልብስ፣ ሶስተኛ ዓይንን የምትኳልበት ኩል ነው የሚለው። እነዚህ ሁሉ አላቸው። እነሱ ወርቁም አላቸው፣ ልብሱም አላቸው፣ ኩሉም አላቸው። No, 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 no፣ ይሄ እኮ ውጫዊ ነው፣ ይሄ ምድራዊ ነው። የሚያስፈልግህ መንፈሳዊ ነው። ግን ይሄን ሁሉ አንድ ላይ ጠቅልሎ መልስ የሚሆነው አንድ ነገር ነው፣ ለእኔ መክፈት ብቻ ነው። ምክንያቱም ወርቁም እሱ ነው፣ ነጭ ልብሱም እሱ ነው፣ ኩሉም እሱ ነው። ኢየሱስ ነው። ኢየሱስ ነው ለዚህ ሁሉ መፍትሄ የሚሆነው። ምክንያቱም ወርቅ የጽድቅ ምልክት፣ ስለዚህ የዳነው በኢየሱስ ጽድቅ ነው። የእኔ ጽድቅ ነው የሚያስፈልግ። ነጭ ልብስ የሚያመለክተው የክርስቶስን ንጽህና ነው። የእኔ ንጽህና ነው የኔ የሚያስፈልግ። መንፈሳዊ እይታ መስተካከል አለበት ነው የምላቸው እነዚህን ሰዎች ናቸው። ስለዚህ የሎዶቅያ ቤተ ክርስቲያን ይህን የሚመስል ሕይወት እንደነበራት ነው የምንመለከተው። እንግዲህ ባለፈው ጊዜ እንዳልኩት ምንድን ነው ማስጠንቀቂያው የሚለው ለዛሬ የምንወስደው ለእግዚአብሔር ባለን ነገር። በነገራችን ላይ ወደ አንድ አምስት ነገር አስቀምጫለሁ። እሱም የብዙዎች ፍቅር ትቀዘቅዛለች፣ ማቴዎስ 24:12 ላይ ታገኛላችሁ። አምልኮተ እግዚአብሔር ይቀዘቅዛል፣ ሁለተኛ ጢሞቴዎስ 3:5 ላይ ታገኛላችሁ። የቤተ ክርስቲያኒቷ መልክ የአምልኮ መልክ አላቸው፣ ኃይሉን ግን ምን አድርጎታል ይላል? ክደውታል ይላል። ስለዚህ አምልኮ ህይወት ይቀዘቅዛል። በቃ ድሮ church ምናምን የሆነ በቃ አለ አይደለ ሲጀመር እጅን ዘረጋ ምናምን የነበሩ ሁሉ በቃ የለም፣ ያ ነገር ይጠፋል። ያ ነገር ይጠፋል። ሶስተኛ የእግዚአብሔር ቃል ፍላጎት ይቀዘቅዛል። በቃ አስቡት፣ እንደዚህ እንድታስቡ intentional ነው። አሁን የእግዚአብሔር ቃል ድሮ መጽሐፍ ቅዱስ ከእጃችን ላይ የማይጠፋ ሰዎች በቃ አሁን የለም አካባቢ ላይ፣ እሺ ስልክም ላይ ይሁን ብቻ ለእግዚአብሔር ቃል ያለን መሻት ጥማት የለም የለም።
ስለ Bible study ያችን እግዚአብሔርን በጣም አመሰግናለሁ። የሸዋስ ነው የሚያስጠና። በጣም በጣም ደስ የሚል Bible study አለን እና በቃ እኔ ይሄን አስባለሁ ስል wow እግዚአብሔር ጠብቆናል። አንዳንዴ ከሚያስጠናውም ሊሆን ይችላል፣ ግን የሚያጠኑትም አይቀሩም፣ በቃ አይቀሩም። እግዚአብሔር ረድቶናል። Very intentional እንገኛለን። ተሰባብረን ነው የምንገኘው። በ Zoom ደግሞ መሆኑ በጣም ጠቅሞናል። ኮሮና ያጠቀመን ነገር እሱ ነው። ስለዚህ የእግዚአብሔር ቃል ነገር ወገኖች ከህይወት ውስጥ ከጠፋ፣ በእግዚአብሔር ቃል area ከቀዘቀዝን ኃይል ከየት ይመጣል? ጉልበት ከየት ይመጣል? መመሪያ ከየት ይመጣል? አስቡ ይሄን። ስለዚህ አንዱ የሚሆነው ይሄን በእግዚአብሔር ቃል ዙሪያ ቸልተኞች ነው የምንሆነው። በመጨረሻ ዘመን ይሄ ይሆናል። ብዙዎችን እንዲህ አይነት ነገር ነው የሚወስዳቸው። እሱና ሁለተኛ ጢሞቴዎስ 4 ከ3 ከ4 ላይ የብዙዎች እምነት ይቀዘቅዛል። ሉቃስ 18 11 የብዙዎች እምነት ይቀዘቅዛል። በቃ እምነት normal ነገር ይሆናል። በነገራችን ላይ አንድ ነገር ልንገራችሁ። እምነት ፍቅር ከውስጡ ከወጣ እምነት ባዶ religion ነው የሚሆነው። ምንም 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 የማይሰማችሁ ነገር ነው የምትሆኑት። ለእግዚአብሔር ያለው ፍቅር ከጠፋ ከዛ ውስጥ፣ ለጌታ ያለው ፍቅር ከጠፋ ከዛ ውስጥ፣ ከወጣ ከዛ ውስጥ ድንዛዜ ብቻ ውስጥ ነው ያለነው። ልክ ግን የሆን ይመስለናል፣ ትክክል ያለን ይመስለናል። መጨረሻ ላይ ለቅዱሳን ጉባኤ ያለን ፍላጎት በጣም ይቀዘቅዛል። ቅድም የተባለው ማለት ነው። ለቅዱሳን ጉባኤ በየትኛውም ልክና መልክ ይሁን ዕብራውያን ምዕራፍ 10 ላይ ሄዳችሁ ስትመለከቱ ይህን ይላል። No በመጨረሻ ዘመን የለመዳችሁትን መሰባሰብ እንዳትተው ተጠንቀቁ። ልማድ የሆነ ልማድ መሆን አለበት። መሰባሰብ፣ መገናኘት፣ መሳሳብ፣ መፈላለግ ልማድ መሆን አለበት። ልማድ መሆን አለበት። ጤናማ ልማድ ነው እሱ። በጣም የእግዚአብሔር ጉባኤ ጤናማ ልማድ። የፈለጋችሁትን ያህል ኦንላይን መንፈሳዊ ነገር ብታገኙ ያ ነገር የቤተ ክርስቲያን ጉባኤን substitute አያደርግም፣ አይተካውም፣ በምንም መልኩ አይተካውም። ስለዚህ አንድ ሰው በቤተ ክርስቲያን እንዲህ አይነቱ fellowship ላይ ልቡ መኩራት ከጀመረ በጣም ርቆ ሄዷል። ያ ሰውዬ ርቆ ሄዷል። በጣም ከጌታ ነገር ርቆ ሄዷል። ወደ እግዚአብሔር ቤት እንሂድ ስሉኝ ደስ አለኝ። እንዴት ነው? ደህና ነው? ፈታኙ የሸዋስ ነው ለዛ። ቃል ልንስማ እንሂድ ስሉኝ ደስ አለኝ። እስኪ በሉት እንሂድ ስሉኝ ደስ አለኝ። ዘምር እንሂድ ስሉኝ ደስ አለኝ። ደስ አለኝ። ይባርከኛል ይባርከኛል አውቃለሁ፣ ያስተምረኛል አውቃለሁ፣ መንገዴን ለሱ እሰጣለሁ። ቤት እንሂድ ስል እሺ፣ አሁን እናንተ ይሄን ልትመርጡብኝ ስለምትችሉ ከቃሉ ይልቅ እሺ፣ ይሄ ነው ጤናማና ትክክለኛ ህይወት ይሄ ነው። ደስ ይበለን፣ እግዚአብሔር ቤት ሲባል ደስ ይበለን። በቃ ልባችን እንትን ይበለን፣ ይነቃቃል። ምክንያቱም ትክክለኛ ነገር ነው። በጣም ጤናማና ትክክለኛ ነገር ነው። እና እንግዲህ ከዚህ ያነሰ ህይወት እንዳንኖር ነው ጌታ ኢየሱስ ክርስቶስ የሚጠይቀን። ከዚህ የወረደ ህይወት ይኖራል በመጨረሻ ዘመንና ተጠንቀቁ። ግለት ውስጥ እያላችሁ፣ ትክክለኛ ህይወት ውስጥ እያላችሁ እንገናኝ ስመጣ እየተጋችሁ እርስ በርስም ከኔ ጋራም ትክክል በሆነ ማንነት ውስጥ ሆናችሁ እንገናኝ ነው እያለ። እሺ፣ ሁለተኛ ነጥብ፣ ይሄ አንደኛው ነው። በሁለተኛ ነጥብ እጨርሳለሁ። የመጨረሻው በቃ ቤተክርስቲያንን በዚህ ነው የምንጨርሳት። አንድ ሁለት ወር ከዚህ በኋላ ሌሎች በጣም የሚያዘልሉ ናቸው እነሱን ደግሞ እናያቸዋለን። ይህ ማስጠንቀቂያ የበዛበት ስለሆነ እና ይሄ ሰውዬ እያስጠነቀቀ በዛ አትውሰዱኝ። እሺ፣ ሁለተኛው ዛሬ የምናየው በአገልግሎት ወይም በተሰጠን ኃላፊነት ዙሪያ የተሰጠ ማስጠንቀቂያ ነው። የጌታ ኢየሱስ ክርስቶስን ማስጠንቀቂያዎች ስታነቡ የሐዋርያትንም ሁለተኛው ማስጠንቀቂያ ለቤተ ክርስቲያን የሰጠው ለወንድሞችና እህቶች የሰጠው እሱ ነው። እሱ ምንድን ነው? እያገለግላችሁ እየተጋችሁ ታማኞች ሆናችሁ በቦታችሁ ሆናችሁ ላግኛችሁ ስመጣ የሚለው ማለት ነው። ስለዚህ ከአገልግሎት ጋር የተገናኘ ነው። ከ responsibility ጋር የተገናኘ ነው። በአብዛኛው ኃላፊነት ጋር የተገናኘ ነው። ስለዚህ ያንን ማቴዎስ 25 ከ14 እስከ 30 ላይ እናገኛለን። I think እናንብበው። ማቴዎስ 25። እሺ፣ እንዲህ ይላል። እሺ፣ ቶሎ አግኙና እሺ አነባለሁ። ቁጥር 14፣ ወደ ሌላ አገር የሚሄድ ሰው፣ ወዴት የሚሄድ ሰው? ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ። እስኪ እችኛዋን በሉልኝ አንድ ላይ ሁላችሁም፣ ለእያንዳንዱ እንደ አቅሙ። እግዚአብሔር ይመስገን፣ አቅማችንን የሚያውቅ አምላክ በቃ ሲሰጠን እርግጠኛ ሆኖ ያደርጋል ብሎ ነው የሚሰጠን። ታደርጋለች ብሎ ነው የሚሰጠን። ምክንያት እንዳትፈልጉ ብዬ ነው። እኔም አልችልም፣ no፣ እሱ ያውቃል። እሺ፣ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱ አንድ ሰጠና ወደ ሌላ አገር ወዲያ ሄደ ይላል። አምስት መክሊት የተቀበለው ሄዶ ነገደበት፣ ሌላም አምስት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የነዛ ባሮች ጌታ መጣና ተቆጣጠራቸው ይላል። እሺ፣ ከኔ ጋራ መጥቶ በሉ፣ እቺ መጥቶ ይቆጣጠራል፣ ይቆጣጠራል፣ መጥቶ ይቆጣጠራል። ይህንን አሁን በተመለከተ ከኔ ይልቅ እነ ካፕቴን ማስተማር ይችላሉ። ለምን መሰላችሁ? አንዳንዱ ነገር በእግዚአብሔር ቤት ከሚሆነው በላይ በዓለም በስርዓት በጥንቃቄ ይሆናል እና ያውቁታል፣ ስርዓቱን ያውቁታል። ዝንፍ አይልም ዓለም ውስጥ ሲሄድ፣ ዝንፍ አይልም ቢዝነስ ዓለም ውስጥ ሲሄድ። የዚህ ዓለም ልጆች ከመንግስቱ ልጆች ይልቅ ብልጦች ናቸው አለ ጌታ ኢየሱስ ክርስቶስ። በቃ ያውቃል፣ ነገራቸውን እንደ በስርዓት እንደሚያስኬዱ ያውቃል። ስለዚህ አለቆቻቸው ይቆጣጠራቸዋል። በትክክል ካልሄደ you're fired የለ ይላል። ስለዚህ ይቆጣጠራል ለማለት ነው። ዋናው መጥቶ ይቆጣጠራል ለማለት ነው። ቆፈረ፣ ደበቀ። ከዛ ዘመን በኋላ ተቆጣጠረ ይላል። አምስት መክሊት የተቀበለው ቀረበና ሌላ አምስት መክሊት አስረክቦ ጌታ ሆይ፣ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍኩበት አለ። ጌታው መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂት ታምናለህ፣ በብዙ ሾመሃለሁ። ከዛ እንደዚህ እያለ ይቀጥላል። ነገር ግን እኔ የመጨረሻ 24 ላይ ሄጄ ላንብብ። አንድ መክሊት የተቀበለው ደግሞ ቀርቦ ይላል። ዋይ፣ በጣም ስሙ። ቀርቦ ጌታ ሆይ አለ፣ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ አለ። በስመ አብ፣ እንዲህ አይነት ክርስቲያን ይኖር ይሆን? እግዚአብሔር ቤት ውስጥ እንዲህ አይነት ሰዎች ይኖር ይሆን? ግን ጌታ ስላሉ ነው የተናገረው። አውቃለሁ አለ በድፍረት፣ አውቃለሁ። ፈራሁ፣ ሄጄም መክሊትህን በምድር ቀበርኩት፣ እነሆ መክሊትህ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበት እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልሰጠው በተገባ ነበረ። እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበረ። ስለዚህ መክሊቱን ውሰዱበት፣ 10 መክሊት ላለው ስጡት፣ ላለው ሁሉ ይሰጠዋል ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል። የማይጠቅመውንም ባዳ በውጭ ወዳለው ጨለማ አውጡት፣ በዚያ ለቅሶና ጥርስ መፋጨት ይሆናል ይላል። አሁን እኔ ይሄን ክፍል ለማስተማር አይደለም ሀሳቤ። ይህ ሰውዬ ማን ነው የሚል ነገር ውስጣችሁ እንደሚገባ እርግጠኛ ነኝ። ግን ዋናው እዚህ ክፍል ውስጥ ያለው መልእክት እግዚአብሔር okay፣ ይህንን ልንገራችሁ። አንድ ሰው ከዳነ በኋላ ቀጥሎ ይኸው በዛች ጠባብ በር ገብታችሁ ትልቅ ፕሮጀክት ውስጥ ነው የምትገቡት። በእግዚአብሔር መንግስት ውስጥ ስትድኑ ከዳናችሁ በኋላ ቀጥሎ ትልቅ ፕሮጀክት ነው የሚጠብቃችሁ። ትልቅ የስራ ቦታ ነው የሚጠብቃችሁ። ትልቅ የአገልግሎት ቦታ ነው የሚጠብቃችሁ። አንድ ሰው ሲናገር ለማገልገል ለሚፈልግ ሰው ዓለም በሙሉ ምንድናት አለ? የማገልገያ ሜዳ ናት አለ። የአገልግሎት ስፍራ ነው ዓለም በሙሉ። መስሪያ ቤት የአገልግሎት ቦታ ነው። ሰፈር የአገልግሎት ቦታ ነው። መንገድ street ኡ የአገልግሎት ቦታ ነው። ሱቅ የአገልግሎት ቦታ ነው። ማገልገል ለሚፈልግ ሰው። ስለዚህ እግዚአብሔር ሲያድነን ወደ መንግስቱ ሲያመጣን ትልቅ ፕሮጀክት ውስጥ ነው የሚከተን። እንደዚህ አስባችሁ ታውቃላችሁ? እኔ እየተዘጋጀሁ ነው ያሰብኩ። ዋይ ለካ እግዚአብሔር እኔ ትልቅ ፕሮጀክት ውስጥ ገብቼ ነው። ግን ምን ያህል አስተውዬ ነው እዛ ፕሮጀክት ውስጥ የምኖረው፣ የምሄደው፣ የማደርገው ነገሮች። ስለዚህ ፕሮጀክት ውስጥ ነው የገባነው። ትልቅ የስራ በቃ ብዙ millions of believers ተሰማርተው ስራ የሚሰሩበት። ግን ችግሩ ምን መሰላችሁ? አይታዩም። ሁሉም ስራ ላይ ነው፣ አይታዩም። እንዲህ አይነት ቦታ ላይ ይታያል አንዳንድ ጊዜ ስናገለግል ምን ስንል፣ ነገር ግን ይሄ 24 hours ይዞን የሚሄድ ነገር ነው። አንድ ቦታ ላይ ብቻ ያለ ነገር አይደለም። ግን ስራ ላይ ነን። በቃ ስራ ላይ ግማሹ ይመሰክራል፣ ግማሹ ይጸልያል፣ ግማሹ ይሰብካል፣ ግማሹ street ላይ ይሰብካል፣ open air ስብከት፣ ግማሹ በቃ ብዙ ነገር ይሆናል። ግን ስራ ላይ ነን። እሺ ጎናችሁ ያለውን ሰው ዞር በሉና እንዲህ ትሉታ፣ ዞር በሉ፣ አይዟችሁ፣ ምንም አይላችሁ። ኮቪድ አሁን በዚህ ሰዓት ምንም አይላችሁ፣ እንዳትነካኩ፣ ግን ዞር በሉ። ባልና ሚስት ትችላላችሁ። እሺ ዞር በሉና አንተም ወደሱ ከዳንክ በኋላ ትልቅ ፕሮጀክት ውስጥ ነው የገባኸው። ትልቅ የእግዚአብሔር ስራ ውስጥ ነው የገባኸው። ትልቅ የመንግስቱ ስራ ውስጥ ነው የገባኸው የገባሽው። አንዳንዶች እህቶች አይሉም፣ ምክንያቱም በወንድ ስለተመሰለ። እሺ እንደዚህ ነው ወገኖች፣ ይሄ ትልቅ እውነት ነው። በቃ እውነት ነው። እግዚአብሔር intentional ሆናችሁ ይሄን ከኛ ጋር ይዞት ይሄድ ዛሬ። ለካ እስከ ዛሬ እኔ ሳላስተውል ለካ ትልቅ ስራ ውስጥ ነው ያለሁት። ያውም ደግሞ የስራው ኃላፊ፣ የፕሮጀክቱ ባለቤት፣ የፕሮጀክቱ ማናጀር ኢየሱስ የተባለበት አንድ ቀን መጥቶ ለካ የሚቆጣጠረው ስራ ላይ ተሰማርተናል። ግን ስንቶቻችን በዛ ግንዛቤ ውስጥ እንሆናለን? ሌላኛው አሁን ጊዜ ስለሌለን ነው። ኤፌሶን 2:10 ላይ ምን ይላል መሰላችሁ? እኛ ፍጥረቱ ነንና እንመላለስበት ዘንድ አለ። አንዴ መልከት፣ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ስራ ለመስራት ተፈጥረናል። ስራ ፈት ለመሆን ሳይሆን። ያዕቆብ 2:26 ላይ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው። አሁን ይቺም ደህንነታችን ጋር ልትመጣ ነው። ከነፍስ የተለየ ስጋ ምንድን ነው? የሞተ ነው። አንተ ሰው የትሉታላችሁ? የሞተ ሰው አትሉትም። እንዲሁ ከስራ የተለየ እምነት የሞተ ነው። የሞተ ነው፣ አይንቀሳቀስም። ስለዚህ ወገኖቼ ሆይ ከዳን በኋላ የማናገለግል ከሆነ፣ በመንግስቱ ስራ ውስጥ ያልተጠመድን ሰዎች ከሆነ ደህንነታችን ላይ ጥያቄ ምልክት እንዲቀመጥ የሚያደርግ ነገር አለ። ይሄ ሰውዬ ድነዋል እንዴ? በፍጹም በፍጹም በፍጹም። በእግዚአብሔር ቃል ትምህርት ውስጥ አማኞች ለአምልኮ እንዲህ ተገናኝተን አብረን እንዲህ share እንደራረጋለን፣ ተናነጻ ምንላለን። ስንበተን ግን ስራ ላይ ነን። ይሄ ሊጠፋብን አይገባም። ከዛ ሌላኛው ከዚህ የምንማረው እንግዲህ ከዳን በኋላ ያለውን ነገር፣ ሁለተኛው እግዚአብሔር ለእያንዳንዳችን እርሱን የምናገለግልበትን መሳሪያዎች ሰጥቶናል።
ለሶስቱ ምሳሌ ናቸው። ሶስቱ by the way ሶስቱ መሳሪያ ተሰጥቷቸዋል። ስለዚህ እኔ የለኝም እንዳትሉ ባካችሁ፣ አላችሁ አላችሁ። ዝም ብዬ እንዳላችሁ ለማረጋገጥ ያህል አንድ ሶስት ሀሳቦች እነግራችኋለሁ። እግዚአብሔርን የምናገለግል በዚህ ባለንበት ህይወት ዘመን እግዚአብሔርን የምናገለግልባቸውን የተሰጡን መሳሪያ የታጠቅናቸውን የስራ መሳሪያዎች እነግራችኋለሁ። አንደኛው የተፈጥሮ ስጦታዎች አሉ። የተፈጥሮ ስጦታዎች በተፈጥሮ እንዲሁ ከእግዚአብሔር በመሆናችን ይሄ ዓለማውያኖችም ውስጥ አሉ። By the way በዛ ነው የሚሰሩት ስራዎች ሲሰሩ የተፈጥሮ እውቀት አለ። የተፈጥሮ እውቀት አለ። ሰው ሆኖ ስጦታ የሌለው ችሎታ የሌለው ሰው የለም። እንዲሁ እኮ ነው። ትምህርት ቤት ሄደው አይደለም፣ training ወስዶም አይደለም። ግን በቃ አለው የሆነ በጣም እንዴት ደስ እንደሚል። እና አንዳንድ ሰዎች ይቅርታ ሲነካ መጥቶ ቁጭ ይሉና አካባቢን አይተው ልክ አይደለም ይሄ ነገር ብሎ በቃ የሚያስተካክሉ ሰዎች አሉ። ይሄ በቃ ስጦታ ነው። ተምሮት አይደለም፣ ውስጣቸው ነው ያለው። እኔ አሁን በሰዓት ምናምን ነገር እኔ ተምሬ አይደለም፣ ሰዓት ማክበርን ያልተማርኩትም ከየት ነው ያመጣሁት? ውስጤ ነው implanted የሆነ ውስጤ ነው ያለው። ምንድን ነበር የሚባለው? ቺፕስ አይደለም የገባብኝ ነው አይደለም። በቃ እኔ በጣም ማክበር ሰዓት ማክበር እወዳለሁ። Even የማላከብርበት ሰዓት ውስጥ ከገባው፣ ክልል ውስጥ ከገባው፣ የሆነ distract የሚያደርግ ትራፊክ ካለ እግዚአብሔር ሰዓቱን ይይዝልኛል። ነግሬያችሁ አውቃለሁ ይሄንን። አዎ እውነቴን ነው ተስፋዬ። ሰዓቱን እግዚአብሔር ይይዝልኛል። ምክንያቱም ለመሰላችሁ I'm very intentional። እዚህ ውስጥ መንፈሴ ውስጥ ያቀበጠበጠኛል። በሰዓት ካልደረስክ ያመኛል። እኔ አሁን ማንን blame ለማድረግ አይደለም፣ ግን ነገሩን ነው የምላችሁ። የተሰጡን ነገሮች አሉ። ስትቀመጡ ጉድለት church ውስጥ የምታዩ ሰዎች ስጦታ ያላችሁ ሰዎች ናቸው። በቃ በተፈጥሮ ነው ይሄ ውስጣችሁ ያለው እና ለምን አያረጉትም? አያረጉትም። አንተ ውስጥ ነው ነገሩ ያለው፣ አንቺ ውስጥ ነው ያ ነገር ያለው። ሄደሽ ማድረግ በቃ አገልጋዮች ጋር መጥተው ይሄ ነገር ውስጥ ያለና የት ጋር ላፍሰው apply ላድርገው። ምሳሌ 22:29 በአማርኛችን ትክክል አይደለም translation ኑ፣ King James Version ያስቀመጥበት። ስለዚህ በሌላኛው version አግኝቼ እንትን ብያለሁና በሙያው ስልጡን የሆነውን ሰው አይተሃልን? ጥያቄ ጠይቅና በነገስታት ዘንድ ባለሟል ይሆናል፣ አልባሌዎችን አያገለግልም ይላል። በምንድን ነው እሱ? በሙያው ስልጡን የሆነ ሰው። ይሄ by the way በተፈጥሮ ነው። በተፈጥሮ የተካነው ነገር አለ። ይሄ የተፈጥሮ ስጦታው ይወስድና ነገስታት ፊት ያቆመዋል። እነ ዳዊት ያሉ ሰዎች ማለት እኮ ነው። ዳዊትን እግዚአብሔር በቃ ይሄ አስቀምጦበታል። ይሄ ዝማሬ ነገር ውስጡ አለ። አሁን እንደ ሸዋ ሳርግ ብትሉኝ ጉባኤ በሙሉ ጥሎ ይሄዳል። እኔ ውስጥ የለማ። ስለዚህ ይሄ ሰውዬ ነገስታት ፊት ይቆማል ይላል። አልባሌ ቦታዎች አይገኝም። ስለዚህ ዘጸአት 31 ከ3 ከ5 ብታነቡ በጣም በጣም ደስ የሚል እዛ ኤልያብና ባስልኤልና ኤልያብን ታያላችሁ። እግዚአብሔር የቤተ መቅደሱን ስራ እንዲሰሩ በቃ እኮ naturally ውስጣቸው ጥበብ አለ፣ ውስጣቸው እውቀት አለ፣ ውስጣቸው ማስተዋል አለ። በቃ እነሱ ፈርጡን ምኑ ነገር እንዴት እንደሚያስቀምጡ ያውቃሉ አለ እግዚአብሔር። ከዛ ደግሞ ምን አለ? እኔ አለ ይሄ ውስጣቸው በተፈጥሮ የተቀመጠውን ነገር አነሳስቼ ስራው በትክክል እንዲሰራ መንፈስን ሞልቼባቸዋለሁ አላችሁ። እንደዚህ አይነት ሰዎች አሉ። ሁለተኛው አሁን ይህንን የማነሳበት ትልቁ ምክንያት ለምንድነው ታውቃላችሁ? እኔ በምንድን ነው የማገለግለው እንዳትሉ፣ በተፈጥሮ ውስጣችሁ አለ የምታገለግሉበት ነገር እግዚአብሔር ቤት ውስጥ የትም ቦታ ሰው የተባለ አካባቢ ላይ የምታገለግሉበት ነገር አለ። ሁለተኛ በስልጠና የሚመጣ ነው፣ በትምህርት የሚመጣ ነው። ኦ እግዚአብሔር ይመስገን። ሾጋ እንዴት እንዳሳረፍን አይታችኋል። አሁን ደግሞ ሌላ level ከፍ አድርጎታል። ትላንትና ደውሎ ሲነግረኝ እዛ ላይ ይሰራል። ተምሮ ነው IT የሚባል ነገር ተማረ። በዛ ባርኳቸዋል እግዚአብሔር። የሸዋ ስም እንደዚሁ እና በቃ እሱ ለቤተ ክርስቲያን አድርገው፣ ለእግዚአብሔር ቤት አድርገው፣ እሱ ለመንግስትም አድርጎታል። መንግስት አስተምሮታል፣ demand ያደርገዋል። እዛ ደሞዝ እየበላበት by the way እውነተኛ አማኝ ስራ ቦታ ሲሰራ ደሞዝ እያሰበ አይሰራም። አምላኩን እያሰበ ነው የሚሰራው። ደሞዝ ሲሰጡት እሱ ብርቁም አይደለም። እና ስለዚህ ይሄ በትምህርት በስልጠና የሚገኝ ነገር ነው። ትምህርት ቤት ትሄዱና master ታረጋላችሁ፣ BA ታረጋላችሁ፣ ዶክትሬት ታረጋላችሁ። እሱ ይመጣና የእግዚአብሔርን መንግስት serve ያደርጋል፣ serve ያደርጋል። ስለዚህ ምንም የለኝም አትሉ ልትሉ አትችሉም እንዴ? ማን ያልተማረ ሰው እዚህ አለ እንዴ? እንዴ skill የሌለው ሰው እዚህ አለ እንዴ? No አለን። አልፌ ሄድኩ ሳልናገር። ሂሩትን እግዚአብሔር ይባርክሽ በሏት እስኪ። የለችም እሷ እዚህ። ጌታ ይባርክሽ በሏት እስኪ። አዎ ማንኛችሁም አታውቁም፣ አታዩም። እዚህ እኛ የፈለግነው ነገር ጥለን ምናምን ነው የምንሄደው። መታ እዚህ አጽድታ vacuum አድርጋ ይሽ እና ዶክተርም ጌታ ይባርክሽ። እና እነዚህ ሰዎች በቃ ውስጣቸው ነው ያለ። ከዚህ በላይ አለ። እኔና ታዲያ ያለ ቦታችንም አንዳንድ ጊዜ ገብተን ከብዶብን የምንጮህበት ነገር አለ። ለምን ታውቃላችሁ? የእግዚአብሔር ቤት ሰዎች ይሄ ውስጣቸው ያለውን ነገር ignore ስላደረጉት ማለት ነው። በዛ ምክንያት ነው እንጂ አለ ብዙ የሚሰራ ነገር። እንደ ለምንድነው ግቢ ውስጥ የማትመጡት? ለምንድነው church የማትመጡት? ለምንድነው ጉልበት የማታዩት? ውስጣችሁ ማድረግ የምትችሉ ሰዎች አላችሁ። መነገር የለበትም ሁል ጊዜ። እሺ፣ ስለዚህ የመማሩን እንግዲህ ጊዜ ስለሌለኝ I think ሶስተኛውን ተናግሬ ባልጨርሰው ነገር አለ፣ መንካት ደግሞ ያለብኝ ነገር አለ። ሁለተኛውን ሶስተኛውን አይተን እንጨርሳለን። ሁለተኛው በመማር ውስጥ በጣም ደስ የሚሉ ሰዎች ዳንኤል ምዕራፍ 1 ቁጥር 5ን መውሰድ ትችላላችሁ። እነ ዳንኤል እንዲሁም የተባረኩ ናቸው። ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎ ማለት ነው። እነዚህ የተባረኩ ናቸው። ከዛ ይሄ የባቢሎን ንጉስ ምን አለ? እነዚህ ከነገስታት ዘር ያሉ ሰዎች ናቸውና ስለዚህ ወደዚህ እነሱን አምጣቸው አለ። የኃላፊነት የነበራቸው ሰው ከዛ አመጣና በንጉሱ የስልጠና እንትን ውስጥ ገብተው እንዲሰለጥኑ፣ ከሰለጠኑ በኋላ በንጉሱ ፊት እንዲቆሙ ነው የሚለው ራሱ ቃሉ። ከዛ ሲድራቅ፣ ሚሳቅ፣ አብደናጎና ዳንኤል እንሰለጥናለን አሉ። ስልጠናውን እንወስዳለን አሉ። እነሱ እምቢ ያሉት እዛ ጋር በስልጠና ጊዜ የሚቀርብ ምግብ አለ፣ እሱን አንበላም አሉ። ምግቡ በነገራችን ላይ ወደ ሆድ የሚገባ ብቻ አይደለም፣ ከአምልኮ ጋር የተያያዘም ስለሆነ ምናልባት ከዛ አገር ልጆች አንጻር ጥበብ ይሰጣል ተብሎ ሊታሰብ ይችላል። ነው እኛ ከእኛ ጋር ያለው እግዚአብሔር ጥበበኛ አድርጎናል። ስለዚህ ስልጠናውን እንወስዳለን፣ እሱን እምቢ አንልም፣ ነገር ግን ምግቡን አንበላም አሉ። ከዚያ በኋላ ታውቃላችሁ እና የወሰዱት ስልጠና በባቢሎን ምድር በተሰማሩበት የስራ ስፍራ እግዚአብሔር በዓለም ላይ በምድር ላይ የትም ስፍራ እንዲህ ስሙ ወጥቶ በማይታወቅበት ሁኔታ ከፍ ብሎ በማይታወቅ የሲድራቅ ሚሳቅ አብደናጎ አምላክ የዳንኤል አምላክ እሱ ብቻ አምላክ ነው ተብሎ እስኪመለክ ድረስ በአሕዛብ ምድር ማለት ነው። እነ ኢራናውያን እነ ኢራቃውያን ዛሬ ያሉ ሰዎች እግዚአብሔርን ከፍ አድርጎ ያመለኩበት ጊዜ ነበር። በእነዚህ ሰዎች በወሰዱት ስልጠና ታማኝ ሆኖ መገኘት። ታውቃላችሁ ዳንኤል ስንት መንግስት እንዳገለገለ? ሶስት ነው አራት፣ ሶስት ነው አራት። አይሞትም ሰውየው። እነዛ በፖለቲካም በምንም ይሞታሉ ይሄዳሉ። እሱ ግን ታማኝ ሆኖ ሶስት መንግስታትን ያገለገለ ሰው። ንጉሶ ሺህ ዓመት ንገስ፣ ጉዳይ የለኝም ከአንተ ፖለቲካ ጋር እያለ ማለት ልክ ሲያገለግሉ እግዚአብሔርን የሚያገለግሉ አድርጎ ነበር የሚያስቡት። እና እንዲህ አይነት ስለዚህ skill አለ፣ ሰልጥነን የምንበቃበት ነገር ደግሞ አለላችሁ ፈልጌ ነው። የሰለጠናችሁበት ብዙ ስልጠና አለ እና AC ሲበላሽ መታችሁ ስሩ። በ AC አቅጣጫ የሰለጠናችሁ ሰዎች የቸርቹ አሜን። ምን ነው? እሺ፣ የሰለጠነ ሰው ስለሌለ ነው እዛ አቅጣጫ። ስለዚህ አለ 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 አለ። እኔ ዋናው እንደ ምሳሌ ነው፣ ግን አለ ቅዱሳን። አሜን። የመጨረሻው መጽሐፍ ቅዱስ በስፋት የሚያስተምረው የመንፈስ ቅዱስ ስጦታዎች ናቸው። መንፈስ ቅዱስ ደስ ይላል። መንፈስ ቅዱስ ለእያንዳንዱ አማኝ አካሉን፣ ቤቱን፣ መንግስቱን እንዲያገለግል ለጥቅም የሚሰጣቸው ስጦታዎች ናቸው። አሁን የግለሰቦች ጥቅም ማስገኛ ሆነዋል፣ abused ሆነዋል። አሁን ብዙ ጊዜ የምንለው ነገር ነው። ግን በትክክለኛ ግን እግዚአብሔር ሳይጸጸት ደግሞም በመስጠቱ ደስ ብሎት በቤተ ክርስቲያን ላይ፣ በቅዱሳን ላይ፣ በእግዚአብሔር ልጆች ላይ የፈሰሰ ጸጋ አለ። በቃ አንድ አይነት አይደለም፣ የተለያየ ነው፣ የተለያየ ነው። አቤት እንዴት ደስ ይላል! አንዱ ብድግ ብሎ ትንቢት ሲናገር፣ አንዱ የፈውስ ስጦታ ሲቀመጥ ሄዶ ሲፈውስ ምንም ገንዘብ ሳይቀበልበት በሰላም እንደተሰጠ። ስለዚህ የመንፈስ ቅዱስ ስጦታዎች ተሰጥቷል። በጣም by the way እነዚህ ዘጠኙ ይሄ እንዲህ ቦግ ቦግ ያሉ ስጦታዎች ብቻ አይደሉም። በጣም ብዙ አይነት ናቸው፣ ብዙ ናቸው። ወደ 20 ምናምን መንፈስ ቅዱስ ለቤተ ክርስቲያን ሰዎች የሰጣቸው ስጦታዎች። አስተዳደርን ሰጥቷል ይላል። ልግስና ሰጥቷል ይላል። አደራረግን በጣም ብዙ ስጦታዎች አሉ። መንፈስ ቅዱስ በቃ ለአካሉ አካሉን እንድናገለግል፣ ዓለምንም እንድናገለግል፣ ውጭውንም እንድናገለግል እግዚአብሔር በእኛ ላይ ያፈሰሳቸው ብዙ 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 አሉ። ስለዚህ በዚህኛው ለነገሩ 5 ደቂቃ ከሰጣችሁኝ ጨርሻለሁ፣ ያልቃል። 5 ደቂቃ ሰጡኛላችሁ? አቤት። እሺ። ስለዚህ ሶስተኛው በእነዚህ በተሰጡን የተለያዩ ስጦታዎች በተፈጥሮ በመማር እንደገና ደግሞ በጸጋ ስጦታዎች የምናገለግልበት፣ አሁን እሺን በደንብ ያዙልኝ፣ intentional ያዙልኝ። ዘመን ተሰጥቶናል፣ ዘመን ተሰጥቶናል እና ገንዘብም ተሰጥቶናል፣ ቦታም ተሰጥቶናል። ወይኔ የማገለግልበት ቦታ አጥቼ ነው እንጂ እጁን ያውጣ እንደዛ የሚል ሰው ካለ አለ? No፣ የለም። በተለይ እኛ church ደግሞ እንጮኻለን፣ ኑና አገልግሉ፣ ኑና አገልግሉ፣ ኑና አገልግሉ። እንግዲህ ለዚህ ለእኔና ለታዴ የማይመሰክር ካለ እግዚአብሔር ይቅርታ ያድርግለት። ለምን church ክፍት ናት፣ ለአገልግሎት ክፍት ነው። ሌላ ቀርቶ በቃ ለመስበክ ልቡ እንደዛ አይነት ነገር ውስጡ ያለው ሰው ሁሉ እንደዛ እንዲያደርግ እንወዳለን። እንዲያድግ፣ ጸጋው እንዲያድግ፣ እንዲገለገሉ ቅዱሳን። ለዚህ ነው የኛ every Sunday አንቆም። ሌላ ቦታ እኮ አይደረስም። እዚች አካባቢ አትደርሱ። Boundary አለፋችሁ ተብላችሁ ነው። ስለዚህ ዘመን ተሰጥቷችኋል፣ ገንዘብም ተሰጥቷችኋል፣ ቦታም ተሰጥቶናል በሉ። ዘመን ተሰጥቷችኋል። ዳዊት በዘመኑ ነው የምለው። ዘመናችሁ ባላችሁበት ስፍራ በእነዚህ ጸጋዎች፣ በቅድም ባነሳኋቸው ጸጋዎች የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ አገልግሎ ይለፍ ነው የእግዚአብሔር ፍላጎት። እግዚአብሔር ይህንን ያደርጋል ለሰው። እነዚህ ቦታዎች የት ናቸው የተሰጡን? ሰፈራችን። ከዛ ሊነሳ ይችላል፣ ጎረቤታችን ሊሆን ይችላል፣ የስራ ቦታችን ሊሆን ይችላል፣ ቤተ ክርስቲያናችን ልትሆን ትችላለች። እነዚህ ቦታዎች ሁሉ የአገልግሎት ቦታዎች ናቸው። አራተኛው በተሰጠን ዘመን በተሰጡ ስጦታዎች በታማኝነት፣ እቺ የመጨረሻ point ናት። በተሰጠን ዘመን በተሰጡን ስጦታዎች አሁን ባነሳኋቸው እነዛ ሶስቱ በታማኝነትና በትጋት ማገልገላችንን ጌታ በመጨረሻ ቀን ይቆጣጠራል። የቅድሙ ጥቅስ ነው። አሁን እነዚህ ሁሉ ስጦታዎች ተሰጥተውናል። በቃ ስጦታ የለኝም ማለት አይቻልም። የት ላገልግል ማለት አይቻልም። መቼ ላገልግል፣ በምን ላገልግል ማለት አይቻልም። ገንዘብም አላችሁ አለን፣ ሰጥቶናል። የሆነ ሰው መንገድ ላይ ራበኝ ብላችሁ ወይኔ ምናምን እዚህ homeless ኦች እኔና ታደ በጣም ስላስቸገሩ አንዳንድ ጊዜ ውስጤ ይቆጣል homeless ሳይ እና ጌታ ፊት ንስሐ ገብቼ ምህረት ጠየቅኩት። ጌታ ሆይ አሁን እኛ ሰፈር መጥቶ በሚያስቸግር homeless ለሌላኛው እጄ ላይዘረጋ No፣ እንደዛ የሚያደርጉ ሰዎች አሉ። Homeless ብቻ አይደለም by the way፣ ለሌላው እጃችሁ እንዳትዘረጋ እጃችሁን የሚሰብሩ ሰዎች አሉ። እጃችሁን የሚነክሱ ሰዎች አሉ። No፣ አልፋችሁ ሂዱ። አልፈን መሄድ እንችላለን። እግዚአብሔር ጊዜን፣ ቦታን፣ ገንዘብን ሰጥቷችኋል። ይሄ ትልቅ opportunity ነው። እግዚአብሔር ይመስገን። ስለዚህ ከ25 19 ከብዙ ዘመን በኋላ በነዛ ባሪያዎች ጌታ መጣና ተቆጣጠራቸው የሚለው ጌታ ተመልሶ ሲመጣ እኛን አገልግሎታችንን በጌታ ፊት እናልፋለን። ማለፍ የሚባል ነገር አለ። By the way ይሄ በደንብ ገብቶኛል። By the way ገብቶኛል፣ በደንብ ገብቶኛል። ማለፍ የሚባል ነገር አለ። ንጉሱ ይሰየማል። ብቻ የሚሰየሙ አሉ። አቀማመጥ አለ፣ ሁኔታ አለ። እናልፋለን። እኛም እናልፋለን። የአገልግሎት ዘመናችንም ያልፋል። የአገልግሎታችንም ያልፋል። ሁሉ ያልፋል። በዛ ማለፍ ውስጥ motive ኣችን ሁሉ check ይደረጋል። Oh gosh፣ አባ እግዚአብሔር ይርዳን። ይሄ ውስጥ ያለው ሁሉ ይገለጣል። መሰወር አይቻልም። እዚህ ያገለገልኩበት ነገር ሁሉ ይገለጣል። እዛ ድረስ ሄደን check ማድረግ አለብን። ለምንድን ነው የምንቆመው? Motive ኣችን ምንድን ነው? ዛሬ እኮ ብዙ የተበላሸ እኮ ነገር አለ፣ በ motive ደረጃ ማለት ነው። ያ ቀን ይሆናል፣ እንደዛ ቀን ይመጣል ለማለት ፈልጌ ነው። የሰራነው ያገለገልነው አገልግሎታችን ጸንቶ ለምስጋና ለክብር የምንበቃበት ወይም ስራችን ሁሉ የሚቃጠልበትና ባዶ እጃችንን በጌታ ፊት የምንቆምበት ቀን ይመጣል። ይህም በተመለከተ ሁለት ሰዎችን ነግራችሁ በዛ እንጨርሳለን ማለት ነው። የመጨረሻውን ቀን በተመለከተ ይሄ ከደህንነት ጋር የተያያዘ አይደለም። አሁን እየተናገርኩ ያለሁት ከዳን በኋላ ማገልገል አለብን በሚለው ነው ማለት ነው። ማስጠንቀቂያ የሰጠው እዛ ዙሪያ ነው። እሺ፣ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 10 እስከ 15 በዚህች ነው የምንጨርሰው። እሺ፣ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 10 እስከ 15 እንደዚህ ይላል። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጢ አለቃ መሰረትን መሰረትኩ፣ ሌላው በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱ ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር ቢሆን በከበረ ድንጋይ ወይም በሳር ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል ይላል። እስኪ ይገለጣል በሉ። ከዛ እንዴት እንደሚገለጥ ሲናገር በእሳት ስለሚገለጥ ያ ቀን ያሳየናል። የእያንዳንዱ ስራ እንዴት መሆኑ እሳቱ ይፈትነዋል እና ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል። ይሄን ለማብራራት ጊዜ የለኝም። ራሱን አብራርተዋል አይደል? ስለዚህ አንደኞቹ በዚህ እስካሁን ባየነው አገልግሎት ውስጥ በታማኝነትና በትጋት ጸንቶ ባለማገልገላቸው ምክንያት የተፈረደባቸው አሉ። ይሄ 25 ምዕራፍ ላይ ያየነው ሰውዬ አንድ ታላንት አንድ መክሊት የሰጠውን ጨምሮ ማለት ነው። ሌሎች አሉ፣ by the way ሌሎች አሉ። እነ ዴማስ እንደውም ጨርሶ ጥሎ ሄዱ አሉ። ብዙ በስፋት ውስጥ የነበረ ግን መቀነስ ስላለብኝ ነው። እነ ዴማስ ጥሎ ሄዱ ይላል ሐዋርያው ጳውሎስ ሄደ ይላል። ስንት ዘመን አገልግሎ አገልግሎ ከሐዋርያት ጋር የነበረው ሰውዬ ጥሎ ሄደ አለ። ስለዚህ አንደኞቹ በቃ ይፈረድባቸዋል ይላል። ይሄኛው ፍርድ ጠጋ ብዬ ሳጠናው የእግዚአብሔር መንግስት ውስጥ የማይገቡ ሰዎች ናቸው ሆኖ ያገኘሁት። ሁለተኞቹ አገልግሎታቸውን በቸልተኝነት ፈጽሞ በምንነት በቸልተኝነት ፈጽሞ intentional ሳይሆኑ አገልግሎ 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 እና በመጨረሻ ላይ አገልግሎታቸው ተቃጠለ። እሳት ውስጥ ሲያልፍ ለካ ሲገነቡት እንትን ነው፣ ምንድን ነው እሱ ገለባ ደግሞ ያኛው እንደውም አገዳ እሳት ሲመጣ ቦክ ብሎ ይጠፋል። በዛ ነው የገነቡት። ለካ አሁን አይታይም፣ ለካ አሁን አይታወቅም።
ይሄ በፍርድ ቀን ነው። ውስጡ ስናልፍ ነው በቃ የምታወቀው። አቤት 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 አቤት፣ እግዚአብሔር ይጠብቀን። አክሊል በአክሊል ይሆናል የተባሉ ሰዎች እሳቱ ነገራቸውን ሁሉ ብልት አድርጎ ራቁት እንደመቆም ሲሆን በቃ ጌታ ፊት ባዶ እጅ ምንም ነገር የለም። እግዚአብሔር ይጠብቀን። አንደኛ ቆሮንቶስ 3:15 አሁን ያልኩት ነው። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል ይላል። የማንም ስራ የተቃጠለበት ግን ይጎዳበታል፣ እሱም ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል። የእያንዳንዱ ስራ ይገለጣል፣ በእሳት ስለሚገለጥ ያ ቀን ያሳየናል። ታዲያ ማስጠንቀቂያው ምንድን ነው? በዚህ እንጨርሳለን። በዚህ በጥቅስ ነው የምንጨርሰው። ማስጠንቀቂያውን የምጽፉ ሰዎች አንደኛ ተሰሎንቄ 4:17ን በማስታወሻችሁ ላይ ጻፉ። እንዲህ ይላል፣ ለአክሪጳ በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ ይላል። በዚህ ነው የሚጠቃለለው። የአገልግሎት ባለቤት ኢየሱስ ክርስቶስ ነው። ከሰዎች እጅ የምትቀበሉት ነገር አይደለም። የተቀበልነውን ኃላፊነት መጀመር ብቻ ሳይሆን መፈጸም፣ መጨረስ እግዚአብሔር ይጠብቃል። ብዙ አገልግሎት ተጀምሮ የቀሩ አሉ። ጀምሮ ሳይጨርሱ የቆሙ አሉ። ብዙ አሉ። ከዛ ሶስተኛ የእግዚአብሔር ስራ አገልግሎት ትንሽ ትልቅ ማለት አይደለም። ከትንሹ ከጽዳት ጀምሮ ከልባችን ማገልገል አለብን። ጌታን እያሰብን ማገልገል አለብን። ሰው አእምሯችን ውስጥ መኖር የለበትም። ባይመችም ቢመችም ማገልገል አለብን። መጨረሻ ላይ የእግዚአብሔርን ስራ በቸልታ የሚያደርግ የተረገመ ይሁን። ጳውሎስ ደስ የሚል ሰው ነው። መጨረሻ ምን አለ? መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንን ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ድፍረት ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ታዴ ነው። ጌታ ይባርካችሁ ስለሰጣችን ተጨማሪ ሰዓት። Thank you.